እንደምን አመሻችሁ የሪች ፋሚሊ ቤተሰቦች። እኔ ሊያ ስዩም ተስፋ ነኝ ከዳላስ። እንኳን ደህና ገባችሁ። ዛሬ ጥሩ ፕሮግራም አለን። ይሄ ፕሮግራማችን በየ2 ወሩ የምናደርገው ይቻላል የሚባል ፕሮግራም ነው። ፕሮግራሙ ቤተሰቦችን ለማበረታታት፣ ቤተሰቦችን how to deal፣ ይሄ ስለ special need ጉዳይ ልጆቻችን ስናሳድግ ስለሚያጋጥሙን ነገሮች ለመነጋገር የምናደርገው ፕሮግራም ነው። ዛሬ ዶክተር ጤናዬ ናት የምታስተምረን። የምታስተምረን ደግሞ ስለ managing anger ስለማለት ነው። እንግዲህ ፕሮግራሙን ለእሷ ሰጣታለሁኝ። ብዙ የምንማርበት ነገር ነው። ሁላችንም deal የምናደርገው ነገር ስለሆነ በጣም important topic ነው። Mute እያደረጋችሁ ስሙን። ከተነጋገርን ካስተማረችን በኋላ የጥያቄና የመልስ ጊዜ ይኖረናል። ለዛ ጊዜ ሁላችንም እድልና ታገኛላችሁ። እስካሁን ግን ከአሁን እስከምትድረስ ግን mute አድርጉልን፣ በመሀል በመሀል interruption እንዳይኖርልን። Okay, thank you ዶክተር ጤናዬ። እንግዲህ ለአንቺ ሰጥሻለሁ ፕሮግራሙ።
በጣም አመሰግናለሁ ሊያዬ። ጤና ይስጥልኝ፣ እንደምን አላችሁ? ዛሬ ደግሞ እናንተው በሰጣችሁን ሀሳብ ተነስተን anger management ወይም ደግሞ ቁጣን ማስተዳደር እንዴት እንደው እርዳታ በዛ ላይ እንፈልጋለን ስላላችሁን በዛ ተዘጋጅተን መጥተናል። ለወደፊትም የምትፈልጉበትን የእኛ ፍላጎት እናንተ መደገፍ ነውና መደገፍ በምትፈልጉበት ነገር ላይ ጥያቄ ብታቀርቡልን እኛ ደግሞ በደስታ ተዘጋጅተን እንመጣለን ማለት ነው። ስለዚህ ስለ ቁጣ አስተዳደር ስንነጋገር ዛሬ እስቲ ሰፋ አድርገን እንየው። ወደ እርዳታው ከመድረሳችን በፊት እንደው ምንድን ነው ቁጣ ምንድን ነው? What's anger? እና ጥሩ ወይም መጥፎ አይደለም ያልሆነ፣ ጥሩ ወይም መጥፎ ያልሆነ ስሜት ነው። ነገሩ አጠያያቂ ወይ አነጋጋሪ የሆነው የምናደርገው ወይም ደግሞ የምንገልጽበት፣ ቁጣችንን የምንገልጽበት መንገድ ምን እንዳስቆጣን ያ ነው ዋናው አስፈላጊው ነገር። ማለቴ ምን አይነት መንገድ ወሳኝነቱ እሱ ነው። እንዴት ነው የምንገልጸው? ምንድን ነው ያስቆጣን የሚለው ነው ወሳኙ እንጂ ቁጣ እያንዳንዱ ሰው የሚኖረው ስሜት ነው። የሚያስቆጣን ነገር አለ ሁላችንም። ስለዚህ ቁጣ በራሱ ችግር አይደለም፣ መጥፎ አይደለም፣ ጥሩ አይደለም፣ መረጃ ነው። የጥላቻና ያለመደሰት ስሜት ነው። ስለዚህ ቁጣ ሲባል ሁል ጊዜ እንደ መጥፎ ማየቱ ተገቢ አይደለም። በኋላ እንዘረዝረዋለን። የምንገልጽበት መንገድ የተለያዩ ነገሮችን ስናይ ይህ ቁጣ ስሜት መጥፎም ጥሩም አለመሆኑ ግልጽ እየሆነልን ይመጣል። እሺ፣ ወደ ምክንያቶች እስቲ ምንድን ናቸው የቁጣ ምክንያቶች? ምን ምን ያስቆጡናል? እስቲ ዘወር ብለን ህይወታችንን እንየው። ምንድን ነው የሚያስቆጣን? What's the cause of anger? What's the reason for anger? አንዳንድ በእንግሊዝኛ እናገራለሁ። እንግሊዝኛ more የሚገባችሁ በመካከላችን አላችሁ። ስለዚህ በተቻለ በእንግሊዝኛ ለመናገር እጥራለሁኝ። የተለያየ ምክንያቶች ሊያስቆጡን ይችላሉ። የጤንነት ጉድለት ሊሆን ይችላል። የአእምሮ ወይም የአካል ላይ ችግር ያለብን ነገር ሊኖር ይችላል። ሀዘን ቁጠኝነትን ያመጣል እና ሀዘን ሊሆን ይችላል። ውጥረት፣ ጭንቀት ሊሆን ይችላል። ሌላው አለመደመጥ፣ ድምፃችን አለመሰማት፣ አለመታየት ወይም ደግሞ መገፋት፣ መጨቆን፣ መጠቃት፣ ይሄ ሁሉ ቁጣን ሊያመጣ ይችላል። እንዲሁም ደግሞ የግል ችግርም ሊሆን ይችላል። የየሰው የየራሱ ችግር ቁጣን ሊያመጣ ይችላል። ግፍ፣ ጉዳት፣ በጣም በቃ ድካም፣ መሰላቸት፣ የተለያዩ ነገሮች ቁጣን ሊያመጡ ይችላሉ። አንዳንድ ጊዜ ደግሞ የምንወስዳቸው መድኃኒቶች side effect ወይም ደግሞ የመድኃኒቱ የሚያስከትለው ችግር ቁጠኛ ሊያደርገን ይችላል። ስለዚህ ቁጣ ከተለያየ መንገድ በተለያየ መንገድ ሊመጣ ይችላል። እንደ መጀመሪያ እንዳልኳችሁ ቁጣ ወይም ጥሩ አይደለም፣ ስሜት ነው፣ የሚገለጽ ስሜት ነው። አገላለጻችን እና የሚያስቆጣን ምክንያቱ ነው ዋናው ፍሬ ነገሩ ወይም ደግሞ አነጋጋሪ የሆነው ትክክለኛ ነው አይደለም የምንለው እነሱን ነገሮች ናቸው። እሺ፣ ስለ ቁጣ ክፍሎች እንነጋገር። አሁን ደግሞ element ኦች ማለት ነው፣ የቁጣ anger element ኦች። እሺ፣ አንደኛ መንስኤያቸውን ማለት ነው። እንዴት ነው፣ ከየት ሊመጡ ይችላሉ ማለት ነው። ምክንያቶቹን ተነጋገርን። አሁን ደግሞ መንስኤዎችን ስንነጋገር genetically ወርሰን ሊሆን ይችላል። የሚወረሰው ከዚህ በፊት ስንነጋገር የሚወረሰው በሽታ፣ መልክ፣ ቅርጽ፣ ድምፅ ነገር ብቻ አይደለም። Anger በብስጭት ውስጥ ያለ፣ በቁጣ ውስጥ ያለው፣ ከዘር ማንዘር እየተጋባ የሚሸጋገር ቁጣ ራሱ ተላላፊ ነው። ስለዚህ ቁጣ አንደኛው ከየት ሊመጣ ይችላል? ተላልፎ ተላልፎ በዘር ማንዘራችን ሊኖር ይችላል። ይሄ በቃ በጣም ቁጣ ወይም ቁጣ ያለበት ተላላፊ ሆኖ ልንወርሰው እንችላለን፣ genetically ማለት ነው። ሌላው ደግሞ በማህበራዊ ኑሮ ውስጥ ሌላውን ሰው በማየት የምንማረው ነው። እንዴት ነው ቁጣ የሚገለጸው? አንድ ሰው በእንደዚህ አይነት ነገር ውስጥ ሲያልፍ እንዴት ነው ራሱን የሚገልጸው? እንዴት ነው ቁጣውን የሚያስተናግደው? ስለዚህ ከህብረተሰቡ፣ ከምንኖርባቸው ህብረተሰቦች፣ ከሌሎች ሰዎች ልንማረው እንችላለን። በዘራችን ልንወርሰው እንችላለን። ከሌላው አይተን ልንማር እንችላለን። ሌላው ደግሞ ሶስተኛው የስሜታዊ ምላሽ ነው። በቃ የችግሮች መግለጫ ነው። በቃ የምንገልጽበት መንገድ ነው እና እንደዛም ሆኖ ክፍሎቹ እንግዲህ እንደዚህ ሆነው በሶስት መንገድ አይተናቸዋል ማለት ነው። ውርስ ሆኖ we can inherit it፣ እንዲሁም we can learn it from the community, from the society፣ እንዲሁም ደግሞ የስሜት expression ነው። It's our expression of our problem, what we are feeling inside ማለት ነው። ስለዚህ መገለጫ ሆኖ ቁጣ ያገለግለናል ማለት ነው። እስቲ አሁን ደግሞ ምን እንነጋገር መሰላችሁ? ቁጣን በሚመለከት እንደው አፈ ታሪክ ሆኖ እንደዚህ ነው ተብሎ የሚታመኑ ነገሮች ግን myth ይሉታል። በቃ እውነት ያልሆነ ነገር ግን ሰው ሁሉ የሚመስለው፣ በቃ የሚመስለው ስለ ቁጣ አንዳንዶቹን እሱን ደግሞ እንነጋገር። ችላ ብሎ ማለፍ ጥሩ ነው፣ ይሄዳል፣ ቁጣው በራሱ ይሄዳል፣ ችላ እንበለው። ይሄ አስተሳሰብ እንዲሁ ችላ በማለት ቁጣ ከሰውነታችን፣ ከአእምሯችን፣ ከስሜታችን ውልቅ ብሎ አይሄድም። ስለዚህ ይሄ አይነት አስተሳሰብ እውነትን የተመረኮዘ አይደለም ማለት ነው። ሌላው ደግሞ ጊዜ ሁሉንም ቁስሎች ይፈውሳልና ጊዜው ሲያልፍ ደህና ይኮናል ተብሎ ማሰብ፣ በጊዜ ውስጥ የምናደርገው ነገር ነው እንጂ ለቁጣችንም ሆነ ለችግራችን መፍትሄ የሚያመጣው ጊዜ ብቻ በማለፉ እንዲሁ መፍትሄ አይመጣም። ስለዚህ ከጊዜ በኋላ ይተዋል። በጊዜ ሂደት ውስጥ ምንም በቃ ደህና ይኮናል ብሎ ማሰብ ትክክለኛ አስተሳሰብ አይደለም ማለት ነው። ሌላው ደግሞ ይውጣልሽ ወይም ይውጣልህ፣ በቃ አውጣው ተብሎ በቃ መደንፋት፣ መጮህ፣ መሳደብ፣ የተለያየ ነገሮችን ማድረግ መፍትሄ አድርጎ ይነገራል። ይውጣልህ፣ እፎይ ትላለህ ከዛ በኋላ፣ ወይም ደግሞ ስሜትህ በቃ ትረጋጋለህ። ጥሩ ስሜት ይመጣል ከዛ በኋላ፣ ቁጣችሁን ካወጣችሁት በኋላ ጥሩ ስሜት ይመጣል የሚል እሳቤ አለ።
እዛች ደቂቃ ምናልባት ሊሆን ይችላል። ከዛ ጸጸት ይመጣል። ከዛ የግንኙነት ችግር ይመጣል። ከዛ የተለያየ ችግሮችን ይዞ ይመጣል። ስለዚህ እንደመጣልን ወይም ደግሞ እንደዚሁ ዝም ብሎ ይውጣ ተብሎ ብቻ ለማውጣት መሞከር ስር ነቀል የሆነ ለውጥን ወይም ደግሞ መፍትሄን ይዞ አይመጣም። So ሌላው ደግሞ ካልተናደድኩኝ ተሰሚነት አይኖረኝም፣ ካልተቆጣሁኝ። ይሄ ላይ አንድ ምሳሌ መጣልኝ። የመጀመሪያ ልጅ እያለ ድምፄን ጮክ እያረኩኝ መናገር ብዙ እንደምናገር አስተዋልኩኝ እና ውስጤ ተሰምቶኝ ራሴ ላይ ለውጥ ለማድረግ በቃ ቆረጥኩኝ፣ ጀገንኩኝ እና በቃ ይሄንን ነገር ከራሴ ማስወገድ አለብኝ። ጮክ እያልኩኝ ትዕዛዝ መስጠት እና ከዛ እሱን ከራሴ ጋር ተነጋግሬ በቃ ራሴ እየጸለይኩኝ ጌታ እንዲረዳኝ እያልኩኝ በዛ ሁኔታ እያለሁኝ ልጄን ተነስና የቆሻሻ ልብሱን አምጣልኝ አልኩት። ንቅንቅ አላለም። ተነስና እባክህ አምጣልኝ አልኩት። ሶስተኛ ጊዜ አጠገቡ መጣሁና ምን ነው ስጠራህ ምንም ንቅንቅ አላልክም ስል እሺ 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 እናቴ አለ። እንግሊዘኛ ያው ነው። ከዛ ግን አይ ማወቅ ፈልጌ ነው፣ ለምንድን ነው ያላዳመጥከኝ ያልታዘዝከኝ ስለው እስክትቆጪ እየጠበቅኩኝ ነበረ። ስትቆጪ በቃ ለእኔ ያኔ ነው መታዘዝ ብዬ ስላሰብኩኝ አለኝ። ስለዚህ ያ ልጄን ያስተማርኩት ቁጣ መታዘዝ አስተማርኩት። የኔን በሰላማዊ ድምፄን መናገር መታዘዝ ሳይሆን ከዛ በኋላ ከዛሬ በኋላ ተቀይሬያለሁ፣ አልጮህም፣ አልቆጣም፣ በትክክል ነው መነግርህ። የመጀመሪያው ስናገር ያን የሆኑ ታዘዘኝ አልኩት። እሺ አለ እና በዛ ሂደት ውስጥ አለፍኩኝ እና ስለዚህ ካልተቆጣው ተደማጭነት አይኖረኝም የሚል አስተሳሰብ ይሄም myth ነው፣ እውነተኛ አይደለም፣ ትክክለኛ አይደለም። ራሳችንን የምናስለምደው ራሳችንን መቀየርን የምንችለው ጉዳይ ነው ማለት ነው። ሌላስ የተለመደ ስለ ቁጣ ሌላ ደግሞ አባባል ምን አለ? እኔ የተናደድኩ ሰው ነኝ፣ በቃ እወቁልኝ፣ እንደዚሁ ነኝና ተረዱኝ፣ በቃ ተቀበሉኝ፣ በቃ እኔ ግንፍል ይልብኛል፣ አለቀ፣ እጮኻለሁ፣ እቆጣለሁ፣ በቃ ይሄ እንደዚሁ ነኝ እኔ ብሎ ራስን ማስተዋወቅ፣ ራስን ልክ እንደ victim ወይም እንደ አቅም እንደሌለው አድርጎ ራስን በውሳኔ የምናልፍበት ነገር የምናደርገው ነገር ሳይሆን እንደው በቃ ሆኖብኛልና ተቀበሉኝ የሚልም አስተሳሰብ ይሄም ትክክለኛ ያልሆነ ነው። መቀየር የማይችል ሰው የለም። ሊቀየር የሚያስፈልገው እርዳታ ማግኘት ይኖርበታል እንጂ። ስለዚህ እኔ እንደዚሁ ነኝ ብሎ ማመንና መቀበልም ይሄም ትክክለኛ ያልሆነ አስተሳሰብ ነው። ሌላው ደግሞ እኔ የሚያናድደኝ ሌሎች ሰዎች ናቸው ወይም ሁኔታዎች ናቸው እንጂ እኔ እኮ አልቆጣም፣ እኔ እኮ ብስጩ አይደለሁም ብሎ ማመን ችግራችንን አሁንም ይህንን የራሳችን ኃላፊነትን እኛ ኃላፊነታችን ሳንወጣ ሌሎች ሰዎች ናቸው የኔ ችግር ወይም ሁኔታዎች ናቸው የኔ ችግር ብለን ማላከኩ ይሄም ትክክለኛ ያልሆነ አስተሳሰብ ነው። ስለዚህ እነዚህ ነገሮች ነጥብ አላቸው። አሁን አፈታሪኩ እንደዚህ ይባላል ብዬ ያልኳችሁ ችላ በሉት ይቀራል፣ ጊዜ ስጡት ይተዋል፣ ለውጥ መለወጥ አልችልም የሚለው አስተሳሰብ፣ እንዲሁም ደግሞ ካልተናደድኩኝ ተሰሚነት፣ ካልተቆጣሁኝ ተሰሚነትን አላገኝም ማለት ወይም ደግሞ ሰዎችና ሁኔታዎች ናቸው እኔን የሚያስቆጡኝ ብሎ ማመን ሙሉ ለሙሉ ስህተት ነው እያልኳችሁ አይደለም። ማለቴ የአቆጣጣችን ወይም ደግሞ የቁጣ መግለጻችን መንገዶች ናቸው ስህተት የሆኑት።
ስለዚህ አሁን እስቲ ወደ እነሱ ደግሞ እንግባ። እሺ እንግዲህ ቁጣ ካልተከለከለ፣ መበሳጨት፣ መቆጣት ወይም ደግሞ በአንድ ነገር ይሄ ካልሆነ ችግር አይደለም ከተባለ እንግዲህ ምንድን ነው ታዲያ ችግሩ? እሺ አሁን ደግሞ ስለ የቁጣ አይነቶች ውስጥ እንግባ። የቁጣ style ኦች፣ anger style የተለያየ መንገድ አለ። አሁን እዚህ ላይ ነው በደንብ መንቃት ያለብን። የትኛውን መንገድ ነው የያዝኩት ብለን ራሳችን የምንመረምርበት እዚህ ጋር ነው። እንግዲህ አንደኛው መንገድ ማፈን ነው። ቁጣ ያለበት ሰው እፍን አድርጎ እኔ አልተቆጣውም፣ እኔ ምንም አልተጨነኩም፣ ምንም እንዳልተሰማቸው ወይም ደግሞ ምንም በቃ በማስመሰል መቆጣታቸውን አለማመን፣ መቆጣቱን የማያምን ሰው አለ አይደለ? በድምፁ ውስጥ ልንሰማው እንችላለን ቁጣውን፣ በተግባሩ ልናየው እንችላለን። እኔ አልተቆጣውም፣ እኔ ደህና ነኝ፣ ምንም ነገር አልሆንኩም ብሎ የሚክድ ይሄ የቁጣ አንደኛው የቁጣ style ነው፣ አንደኛው አይነት ነው። እና ይሄ አሁን ጠቃሚነት አለው የለውም? የለውም። አፍነነዋል፣ እየገለጽነውም አይደለም፣ እያስረዳነውም አይደለም፣ መፍትሄም እያገኘንለት አይደለም። እንዲሁ እፍን አድርገን ምንም አልሆንኩም፣ ምንም አልሆንኩም እያሉ መኖር፣ ሁሉ ሰላም፣ ሁሉ ጥሩ፣ ይሄ ችግር ትልቅ ችግር የሚያመጣ በኋላ ላይ በትክክለኛ መንገድ ቁጣን አለማስተናገድ የሚያመጡትን ችግሮች እንነጋገራለን። ግን ይሄ ማፈን አንደኛው መንገድ ነው፣ ጠቃሚ ያልሆነ መንገድ ነው። ሌላውስ በግልጽ ግልፍተኝነት፣ በቃ በግልጽ በቃ መጮህ፣ መቆጣት፣ ጭቅጭቅ፣ መሳደብ፣ መዋጋት፣ መጨቃጨቅ፣ ማስፈራራት፣ ማጥላላት፣ መክሰስ ነው፣ መጮህ፣ መተቸት፣ እንደዚህ በቃ በኃይል በድምፅ አልፎ በንግግር፣ በድምፁ አወጣጥ ልክ በጩኸት፣ በሰውነት ውስጥ አንዳንድ ጊዜ ከቃላትም አልፎ ነገሮችን በመወርወር ወይም በመማታት የሚገለጡ ይሄ ደግሞ style፣ ይሄ አይነት ደግሞ የቁጣ መግለጫ፣ ይሄም ደግሞ በጣም ብዙ ችግሮችን የሚያመጣ ጥቅሙ ሳይሆን ጉዳቱ እጅግ የበዛ መንገድ ነው። ስለዚህ ማፈን አልን። አሁን ደግሞ በግልጽ ግልፍተኝነትን ተነጋገርን። ሌላውስ ሳያስታውቁ ማጥቃት፣ passive aggressive ይሉታል። Okay? ሳያስታውቁ ማጥቃት። ይሄ ደግሞ ዝም ማለት ወይም ደግሞ ማዘግየት፣ አንድ ነገር ማድረግ ስንችል በጊዜው በሰዓቱ ማዘግየት ወይም ደግሞ ሁሉም ነገር ጥሩ ነው ብሎ መዋሸት። ይሄ የማፈኑን አይደለም የማወራው። ይሄኛው ላይ ግን እንደው በቃ አይ ደህና ሁሉ ሰላም ምናምን ብሎ በውስጥ ግን ሌላ ሸር የሚያስብ ማለት ነው። በግማሽ ልብ መስራት፣ ከጀርባ ሆኖ ማጉረምረም፣ በፊት ለፊት ችግሩን አለመናገር፣ ነገር ግን ከሌላ ሰው ጋር በቃ ማጉረምረም፣ በጀርባ ሆኖ መጥፎ ባህሪ ማሳየት፣ መፍጠር፣ ለማናደድ መልካም አለማድረግ፣ ይሄ ሳያስታውቁ ማጥቃት፣ ይሄ የቁጣ መገለጫው አንደኛው አይነት ነው። እንግዲህ ሶስት ተነጋግረናል። ማፈን አልኩኝ፣ ምንም አይደለም ብሎ በቃ ራሳችን ውስጥ ጠቅጥቆ መድፈን ነው። በግልጽ መደንፋት፣ መጮህ ግልፍተኝነት ነው። ሌላው ደግሞ ሳያስታውቁ ማጥቃት፣ በግልጽ እውነትን በመናገር ሳይሆን በጀርባ ሆኖ በነገሮችን መግለጽ ማለት ነው። እሺ ሌላውስ ሌላውስ ትክክለኛ መንገድ ቢኖር ነው አይደለም? ቁጣ መጥፎ አይደለም ያልነው። ይሄኛው አሁን የምነግራችሁ ቆራጥነት assertive ይባላል። Assertive ማለት እንግዲህ በቆራጥነት የሌላዎችንም ፍላጎት እና ስሜት ግምት ውስጥ በመውሰድ የራስን ለራስ መቆም፣ መፍትሄ ለማግኘት ግንኙነቶችን እንዲሁም ውይይቶችን ማድረግ፣ መነጋገር መቻል፣ በድምፅ ቃላታችንን ስናወጣ ይሄ በሚንቅ እና በሚዘልፍ ሳይሆን በአክብሮትና አስረግጦ በመናገር ለራስ መቆም፣ እውነታን በግልጽ መናገር፣ አቋማችንን ወይም ደግሞ የተጎዳንበትን ይሄ ነገር ሲሆን በዚህ መንገድ ይሄ ነገር ይሄ ጉዳይ ሲፈጸም ይሄ ባህሪሽ ወይም ይሄ ባህሪህ እንደዚህ አይነት ጉዳት አድርሶብኛል፣ በዚህ በዚህ ነገር እንዲሻሻል እፈልጋለሁ ብሎ በግልጽ መናገር ማለት ነው። ስለዚህ ቆራጥነትን ይፈልጋል። ይሄንን ደግሞ ስልቱንም መማር ያስፈልጋል። አለመቻል፣ አለማወቅ ነው ብዙ ጊዜ የማይሆን መንገድ ቁጣችንን እንድናወጣ የሚያደርገን አለማወቅም ነው። ሌላው ደግሞ ስለዚህ ነገር okay ማፈን አለን፣ በግልጽ ግልፍተኝነትን አለን፣ ሳያስታውቁ ማጥቃት አለን። እንዲሁ ደግሞ መልካም የሆነው ጋር ደረስን። እሱ ምንድን ነው? ቆራጥነት የሆነውን በትክክል መናገር መቻል፣ የሌላውንም ስሜት አክብሮና ጠብቆ ከግንዛቤ ወስዶ ከዛ መናገር ማለት ነው። ሌላው ወደ መጨረሻው ደግሞ መተው። ይህ መተው ማፈንና መተው የተለያዩ ናቸው። መተው የሚለው ሁኔታዎቹ ሙሉ በሙሉ ለመቆጣጠር እንደማንችል በማወቅ የራሳችን አቅም ያለን ነገር ላይ ብቻ በማተኮር ወሰን አድርገን ማለትም boundary፣ ልዩነታችንን ተቀባብለን ይቅርታ ይቅር ማለትን መርጠን በቃ ደግሞ ደግሞ የሚጎዳ ሰው ከሆነ በቃ ይሄ ሰው ዝም ብሎ ይጎዳኛል፣ ብነግረውም ባስረዳም አያቆምም። ስለዚህ ልዩነታችን አክብሬ ራሴን ጠብቄ ህይወቴን መቀጠል ማለት ነው። ስለዚህ መተው ማለት እንዲሁ ችላ ብሎ ይቅር ይቅር አይደለም። በማስተዋል በማወቅ አቅሜ በዚህ ጉዳይ ላይ አቅም አለኝ ወይ የለኝም? እሺ። ስለዚህ ነገሮችን አመዛዝኖ አውጥቶ አውርዶ ነገሩን ከግንዛቤ ወስዶ ከዛ ይቅር ማለት ያለብን ከሆነ ይቅር ብለን፣ ልዩነት ከሆነ ልዩነትን አክብረን፣ እሺ ልዩነትን ተቀባብለን ተቻችለን የምናደርገው መተው ነው። ይሄ ደግሞ የመጨረሻው። ስለዚህ የመጀመሪያ ሶስቶቹ መግለጫ መንገዶች፣ የቁጣ መግለጫ መንገዶች ብዙ አሉታዊ ብዙ ችግርን ይዘው የሚመጡ ናቸው። አሁን ደግሞ የነገርኳችሁ የቆራጠኝነት assertively የምንናገረው እንዲሁም ደግሞ በመተው to let go of it ማለት ነው፣ በመገንዘብ በማወቅ እሱ ደግሞ ጥቅም ያለው ማስተዋል ያለው ዝም ብለን አፍነን ሳይሆን አመዛዝነን አውጥተን አውርደን ተነጋግረን በሁሉ ነገር ካደረግን በኋላ አንዳንድ ሰው እኔ አልቀየርም ብሎ በሌላ ሰው ላይ አቅም የለንም። በሌላ ሰው ላይ አቅም ስለሌለን ተቀብለን ማንነታቸውን ይቅር ብለንና እንደገና ደግሞ ሲመለስ እንደገና በመተው እንደገና እንደዚህ የሚደጋገም አለ አንዳንድ ሁኔታውን መቀየር የማንችለው። ስለዚህ በእውቀት በማስተዋል በማብሰልሰል በመገንዘብ በሁሉ ነገር የተደገፈ ሆኖ ነው የሚተወው። ስለዚህ ይሄ በጣም ጠቃሚ ያለበት ጠቃሚ የሆነ የቁጣ መግለጫ መንገድ ነው። እሺ፣ አሁን ስለ ቁጣ እነዛ የመጀመሪያ ሶስቶቹ ላይ ያለ ችግር የሚያመጡ ትክክለኛ አገላለጽ ያልሆነ ትክክለኛ ያልሆኑትን ስንነጋገር አሁን ደግሞ impact ኣቸውን እንናገር። እንግዲህ በግልጽ ግልፍተኝነት ምን ምን መጥፎ ነገርን ወይም ጥሩ ነገርን ያመጣል? አንዳንድ ጊዜ ኃይለኛ የሆንን ሊመስለን፣ ጠንካራ የሆንን ሊመስለን ይችላል። በቃ ባለ አቅም፣ ባለ ጉልበተኛ የሆንን ሊመስለን ይችላል። የማመፅያ መንገዳችን ሊሆን ይችላል። ወይም ደግሞ ሰዎች እንዲፈሩን ማድረጊያ መንገዳችን ሊሆን ይችላል። ወይም የምንፈልገውን እንዲያደርጉ የምናደርግበት መንገድ ሊሆን ይችላል። ይሄ impact ኡ ነው። ይሄ እንግዲህ ውጤቶቹ ናቸው። የቁጣ ተጽዕኖ እነዚዎችን ሊያመጣ ይችላል። አንድ ጊዜ በስራዬ ላይ አንድ ባልና ሚስት ልጆች family therapy እያደረግኩኝ ነበረ እና አባትየው በጣም በመገረም ተናገረ። እንደዚህ ያለ፣ እኔ እኮ ሁሉ ሰው ጋራ በሰላም ነው የምኖረው። ሰው ተከባብሬ ነው ከሰው ጋር የምኖረው፣ ተወዳጅነትም አለኝ። ቤቴ ውስጥ ግን ለምን እንደዚህ እንደምቆጣ አይገባኝም። ምን አይነቱን ቁጣ መሰላችሁ የሚቆጣው? ይሄ assertive ወይም ደግሞ ቆራጥ ሆኖ ትክክለኛውንና ትክክል ያልሆነውን አመዛዝኖ እየተናገረ የራሱ መደረግ ያለበትን በአክብሮት አይደለም የሚናገረው፣ ወይም ደግሞ መለወጥ የማይችሉትን ነገሮች ተቀብሎ ልዩነትን አክብሮ እሱ የሚፈልገው ካልሆነ ለምን የኔ ካልሆነ አይደለም ብሎ አይደለም እየደነፋ የሚናገረው። እሱ የሚጠቀምባቸው መንገዶች ምንድነው? የትኞቹ መሰላችሁ? በግልጽ ግልፍተኝነት፣ በጣም ግልፍተኛ ነው ቤት ውስጥ። እና ለምን እንደዚህ እንደሆንኩኝ እኔ ምንም አልገባኝም። ለምን እንደዚህ እንደመሆንኩኝ ለምን እንደዚህ እንደምሆን አይገባኝም። ቤቴ ግን ልጆች ይላል። ልጆቹ ትንሾች ናቸው። ባለቤቱም እና ልጆቹ ላይ ነው እንደዚህ የሚሆነው። እና እንግዲህ ከጠየቀኝ እኔ ደግሞ እውነቱን የመግለጽ እና የማስረዳት ኃላፊነት የኔ ነው። ለምን እንደሆነ ታውቃለህ? ምክንያቱ አልኩት። ምክንያቱ እዚህ ካሉት መካከል ሁሉ ጠንካራ፣ በሰውነት ጠንካራ አንተ ነህ። ስለዚህ ኃይል ስላለህ ኃይልህን እነሱ ላይ የምትገልጽበት መንገድ ነው። አሁን ሌላ ሰው ጓደኛ ቢሆን፣ አለቃ ቢሆን፣ አብሮህ የሚሰራ ሰው ቢሆን ተከባብረህ ትኖራለህ። እነዚህ ግን የበታቼ ብለህ ስለምታስብ በአቅም ደረጃ፣ በጉልበት ደረጃ ከዛ የተነሳ ይሄን አይነት ተግባር ትፈጽማለህ አልኩት። በጣም ደነገጠ። ምክንያቱም አስቦ አይደለም እንደዛ ሲያደርግ የነበረው። ስለዚህ ይሄንን ለምሳሌ የምነግራችሁ ምንድን ነው፣ ልጆቻችን በእኛ እርዳታ ያሉበት ዘመን ነው አሁን። እና እነሱ ላይ እንደዚህ አይነት ግልፍተኝነትና ቁጣን የምንፈልገውን እንዲሆን በምናደርግበት ጊዜ አቅም እኮ ስላለን ነው እነሱ ላይ። እና አቅማችንን ትክክለኛ ባልሆነ መንገድ፣ በጎጂ መንገድ እየተጠቀምንበት ነው። እና እንደዚህ በግልፍተኝነት ስንኖር ልጆች ወይም ደግሞ ግንኙነቶች አክብረውን አይደለም የሚታዘዙን፣ ወደውን አይደለም፣ I mean አይወዱንም ማለት አይደለም፣ ግን ፍቅርን አይደለም የሚጨምርላቸው፣ ፍርሃትን ነው የሚያመጣው። ከፍርሃት የተነሳ ነው የሚያደርጉት። በተለይ እኛ የምናሳድጋቸው ልጆች በስሜት sensitivity አላቸው አይደለ እንዴ? በጣም የድምፅ sensitivity አላቸው። Sensory፣ በአጠቃላይ የ sensory ችግር ስላለባቸው የኛ ቁጣ፣ የኛ ግልፍተኝነት የበለጠ የሚያመጣው ተጽዕኖ አለ በእነሱ ህይወት ላይ፣ more የበለጠ ይጎዳል እነሱ ነው። ስለዚህ አካላዊና ስነ ልቦናዊ ችግሮችን ያመጣል። አሁን ስለ በግልፍተኝነት ወይም ደግሞ እፍን በማድረግ ቁጣ የሚገለጽበት መንገዶች የሚያመጡትን በሰውነትና በአካል ላይ እና በስሜት ላይ የሚያመጡትን ወይም በግንኙነቶች ላይ የሚያመጣውን ችግር እየተነጋገርን ነው አሁን። ስለዚህ ችግሮች አክብሮትና ፍቅርን እና ግንኙነትን የሚያጠነክር አይደለም። ፍርሃት፣ መሸሽን፣ መደበቅን፣ አንዳንዱ ደግሞ neurotypical የሆኑ ልጆቻችን ደግሞ እኛ ፊት እንደው አስመስለው ይገኙና ከኛ በኋላ ደግሞ ሌላ ሰው እንዲሆኑ ያደርጋቸዋል። እና ስለ የቁጣ ስሜት ሌላው ደግሞ አንዳንድ ጊዜ በጣም እንደዚህ ንድድ ብለን በቃ ስንነሳ ሰውነታችን ሊያልበን ይችላል፣ ልባችን ሊመታ ይችላል፣ ደም ግፊታችን ሊጨምር ይችላል፣ ጭንቀት ሊያመጣ ይችላል። በቃ የጭንቀትን ጭንቀት በኃይል ሊጨምር ይችላል። ድባቴንም ድብርትንም ሊያመጣ ይችላል። ሰውነታችን ላይ ብዙ እክል፣ ጨጓራ በሽታ ሊያመጣ ይችላል። በቃ የሚያመጣው ችግር አለ። ችግሮቹ በብዙ የሚመነዘሩ ናቸው። አንድ ነገር ላይ ብቻ አይደለም። ነገሩ መከናወኗን እዛ ላይ ፈርተውን ነገር ጸጥ ብሎ ከተስተካከለ ስኬት እንዳይመስለን። በራሳችን ሰውነት ላይ የምናመጣው ችግር አለ። በምናናግረው ሰው ላይ ደግሞ ግልፍተኛ በሆንበት ሰው ላይ የሚያመጣው ችግር አለ። በቤት ውስጥ የሚያመጣው ችግር አለ። አንድ ልጅ ላይ ግልፍተኛ ስንል ቤቱን ሁሉ በእግሩ አቁመነዋል። በቃ ጭንቀትን ረጭተነዋል እና ችግርን፣ ያለመግባባትን፣ የመጨነቅን፣ ግራ የመጋባትን የተለያየ ስሜቶችን ያመጣል። እንዲሁ ለረጅም ጊዜስ ምን አይነት ጉዳቶችን ሊያመጣ? የልብ ህመምተኛ ሊያደርግ ይችላል። እንግዲህ ጥናቶች የሚሉትን ነው የምናገረው። ካንሰርን ሊያመጣ ይችላል። የደም ግፊትና በቶሎ ሞትን ቶሎ ሊያመጣ ይችላል። በማህበራዊ ተጽዕኖ ደግሞ መራቅ፣ እንዲሁም ደግሞ መገለልን፣ ጥላቻን ይጨምራል። እነዚህን ሁሉ ያው ቅድም እንደነገርኳችሁ ድብርትን፣ ጭንቀትን፣ የግንኙነት ችግሮችንም ሁሉ በጣም በጣም አድርጎ ሊያመጣብን ይችላል። ስለዚህ በማስተዋልና በማወቅ የ anger management ወይም ደግሞ ቁጣን እንዴት አድርገን እንግለጽ የሚለውን በስኬታማ በውጤት ባለው effectively እንዴት እንግለጽ የሚለውን መነጋገር አሁን እንጀምራለን። እንግዲህ አመጣጡን ተነጋገርን፣ ምን እንደሆነ ተነጋገርን፣ ምን ምን ሊያመጣው እንደሚችል፣ እንዲሁም ደግሞ ባህላዊና በአስተሳሰብ ተብሎ የሚታመነውን ትክክለኛ ያልሆነውን አስተሳሰብ ተነጋገርን፣ አይነቶችን ሁሉ ሁሉ ነገሮችን ዘረዘርን። አሁን በቃ መድረስ በጣም የምንፈልገው ምን ላይ ነው? እንዴት አርጌ ራሴን ልርዳ፣ እንዴት አርጌ ልጄን ልርዳ፣ እንዴት አርጌ ውጤታማ የቁጣ አስተዳደር መንገዱም እንዴት ነው፣ አደራረጉ እንዴት ነው የሚለው ጋር ደረስን። እንግዲህ ቁጣን አንገርን በሚመስል ጊዜያዊ ራስን ማብረጃ መንገዶች አሉ። አሁን እንደዚህ ጊዜያዊ ናቸው እነሱ። አሁን እዚህ ቁጥት በጣም ቁጣዬ በጣም ከወጣ፣ ራሴን ከረበሸኝ፣ ላለመጮህ፣ ላለመገንፈል፣ ላለመቆጣት፣ ሌላውን ላለመጉዳት ወይም ራሴን ላለመጉዳት እንዴት አድርጌ ራሴን ላብርድ? መጀመሪያ እሱን ስለ ራስን ስለማብረድ፣ ራስን ስለማረጋጋት እንነጋገራለን። ከዛ በኋላ ደግሞ ዘለቄታ ያለው መፍትሄ ላይ እንነጋገራለን። እሺ፣ አሁን ያለንበት የምንነጋገረው ምንድን ነው? በአንድ ጊዜ እንዴት ላብርድ ራሴን የሚለውን የተለያዩ ከዚህ በፊትም ተናግሬ ያለሁኝ መተንፈስ ምን ያህል እንደሚጠቅም፣ በደንብ አድርገን አየር ወደ ውስጥ መሳብ፣ ከዛ ደግሞ አየሩን መልቀቅ፣ እንደዛ አድርጎ ራስን ማብረድ ይቻላል። ሌላው ደግሞ ስለ ጥሩ ነገር ማሰብ፣ በቃ ተቀምጠን ራሳችንን ገለል አድርገን ካበሳጨን ነገር ጥሩ ጥሩ የሆነን ነገር ማሰብ፣ ያ ያበሳጨንን ነገር ያወጣውና ሌላ በጥሩ ባሰብነው ነገር ራሳችንን መርዳት እንችላለን። ሌላ ደግሞ አስደሳች ቦታዎችን ማሰብ። አሁን ለምሳሌ አይንን ጨፍኖ ሽርሽር የሄዳችሁበት ቦታ ቢሆን፣ just breathing technique, think on good things እና imagine a happy place። አሁን እስካሁን የተናገርኳቸው እነዚህ ሶስቱን ነው። በአእምሯችን መልካም ቦታ ውስጥ ራሳችንን ወስደን እዛ ራሳችን ስናዝናና ብስጭት ቱግ ያደረገንን ነገር ሊያበርድልን በደንብ ይችላል። ሌላው ደግሞ stretch ማድረግ ነው። ሰውነታችንን መዘርጋት፣ ሰውነታችንን ማፍታታት፣ እሱም ይጠቅመናል። ሙዚቃ ማዳመጥም ይጠቅመናል። ይሄ ደራሹን ነው የምናገረው። አሁን እስካሁን ደራሹን አሁኑኑ ንዴት ውስጥ፣ ቁጣ ውስጥ፣ የሚጎዳው ቁጣ አይነት ውስጥ ካለን ራሳችንን እንዴት ነው ማብረድ የምንችለውን እሱን እየተነጋገርን ነው። Listening to music ማለት ነው። በሙቅ ውሃ መታጠብ ወይም በቀዝቃዛ የምትወዱትን አይነት፣ መጻፍ፣ journaling፣ እነዚህ ነገሮች እዚሁ አሁኑኑ የሚደርሱልን ናቸው። ሁኔታውን ተወት ማድረግና ዘና በማለት ማሰላሰል፣ ነገሩን በጥሞና ማዳመጥ፣ ነገሮችን ችግሩን ለመፍታት እንግዲህ ራሳችንን ካበረድን በኋላ ከዛ እንደገና የምንነጋገረውን ነገር መቀጠል አለብን አደለ? የሚሰማንን በግልጽ በመናገር፣ በደንብ ማዳመጥ ውይይት ነው አደለ? ንግግር ልጅም ይሁን ሕፃንም ይሁን ትልቅም ሰው ይሁን ምንም አይነት ሰው ጋራ የራሳችንንም ሁኔታ በግልጽነት መናገር፣ የእነሱንም ማዳመጥ፣ መደራደር ማለት በቃ negotiate ማድረግ፣ ስምምነትን ለመፍጠር እንደዚህ ማድረግ በወቅቱ ይረዳል። እነዚህ ወቅታዊ የሚረዱ ነገሮች ነው አሁን የተናገርኩት። ዘለቄታ ያለውንስ መፍትሄ? ምክንያቱም አንድ ነገር ዝም ብሎ ደግሞ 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 የሚያበሳጨንን ነገር ዘለቄታ መፍትሄ ካላደረግንለት እንዲሁ ስንጎዳ ነው የምንኖረው። ለረጅም ጊዜ ደግሞ ከተጎዳን ብዙ ችግሮች ነው ይዞ የሚመጣው። እሺ፣ ዘለቄታ ያለው መፍትሄዎች ደግሞ አንደኛ ምርጫ አለን። አቅምና ኃይል ባለን ነገር ላይ እናተኩር። አንድ ነገር ሲሆን ከተነጋገርን በኋላ ምንድን ነው በዚህ ሁኔታ በዚህ ጉዳይ ላይ አቅሜ ምንድን ነው? ምርጫ እንደሌለው እንደ ምስኪን ራሳችንን ከማየት ብቃታችንንና የአቅማችንን ማወቅ ያስፈልገናል። ሁል ጊዜ ሌላ ተኮር የምንፈርድ ከሆነ፣ ሌላው ላይ እንደዚህ አድርገው፣ እንደዚህ አርጋ፣ እንደዚህ ሆኖ የምንል ከሆነ ራሳችንን እያየናለን። ምን ባደርግ ነው እኔ የምጠቅመው ራሴን፣ በምን መንገድ ራሴን ልርዳ ብለን ወደ ራሳችን መመለስ፣ እዛ ላይ አቅም ስላለን። እንግዲህ almost በብዙ ንግግሮች ላይ የምናገረው የሚጠቅሙ ነገሮች አሁንም በብስጭትን ለመቆጣጠር የሚጠቅሙ ነገሮች አሉ። አልኮልና ንጥረ ነገሮችን ማስወገድ። ምክንያቱም አንዳንድ ሰው ብስጭት ምናምን ያለበት ሰው ወይም ደግሞ አልኮል እና እጾችን የሚወስድ ሰው የበለጠ ሊበሳጭ፣ የበለጠ ያንንም ሊያባብስበት ስለሚችል እሱን መቆጣጠር፣ እሱን ለራሳችን ዲስፕሊን፣ ራሳችንን ማቀብ ልናደርግለት ይገባናል። ጥሩ እንቅልፍ መተኛት ልገልጽላችሁ አልችልም። እንቅልፍ ማጣት እንዴት ቁጡን ሊያደርገን እንደሚችል ተናግሬው አልጨርሰውም። በተለይ ደግሞ አሁን እዚህ ያለ ነው ልዩ ፍላጎት ያላቸው ልጆች የምናሳድግ sleep, how important it is፣ በቃ የመተኛትን አስፈላጊነት፣ ይሄ የጭንቀትና እብጠትን ይቀንሳል። በቃ ሰውነታችን inflamed ይሆናል አደለ? የበለጠ ንቁ እንሆናለን ጥሩ እንቅልፍ ስንተኛ። የማስታወስ ችሎታችን፣ ብቃታችን፣ የመታገዝ ብቃታችን ትልቅ ነው የሚሆነው። በቃ ሰውነታችን በቂ የሆነ እንቅልፍ ማግኘት ትልቅ መፍትሄ ነው። ትልቅ ትልቅ መፍትሄ ነው። አንዳንድ ነገሮች፣ የሚያስጨንቁን ነገሮች በቃ ለሁሉ ነገር sensitive ያደርገናል እንቅልፍ በቂ አለማግኘት። ስለዚህ ነቅተን በትክክል ማሰብ እንድንችል እንቅልፍ በቂ ማግኘታችንን እናስተውል። ለራሳችን እንክብካቤ ማድረግ ግዴታችን ነው።
አስፈላጊ ስለሆነ ነው ግዴታ የምለው፣ ምርጫችን ነው። ነገር ግን እንደ ግዴታ አድርገን ብናየው ይጠቅመናል ብዬ ነው። ሌላው ደግሞ የአካል ብቃት እንቅስቃሴዎችን ማድረግ፣ የተመጣጠነ ምግብ መብላት፣ እነዚህ በቃ ሁለንተናዊ ጤናን ነው እኛ የምናተኩረው። ሁለንተናዊ ጤና አበላልና ውሃ መጠጣት በደንብ ያስፈልገናል። ውሃ በጣም የሚጠቅም ነገር ነው። ውሃ በጣም መጠጣት አለብን። አካላዊ እንቅስቃሴ ማድረግ አለብን። ተመጣጣኝ ምግብ መብላት አለብን። እንቅልፍ መተኛት አለብን። እነዚህ ሁሉ በትክክል ቁጣን እንድናስተናግድ ይረዱናል። ሌላው ደግሞ don't take it personally ይባላል አይደለም? ሁሉ ነገር በቃ እኛ አይምሰለን፣ ሁኔታን ግላዊ አለማድረግ። በቃ ወይ እኔን ነው እንደዚህ፣ እኔ ነኝ እንዲህ ለእኔ የተናገረችው እንደዚህ፣ ኦ ባይወደኝ ነው፣ ኦ እንደዚህ ብታረገኝ ነው፣ እንደዚህ መጥፎ መጥፎ በቃ የራሳችን አናድርገው። ሁሉ ሰው የራሱ ችግር አለው። የሚቆጣው አንዳንድ ጊዜ ሰው የራሱ ውስጡ ያለው የራሱ ችግር ነው ቁጡ ያደረገው። የልጅነት በረሃብ ማደጉ ሊሆን ይችላል። በልጅነት ተጠቅቶ ተጎድቶ ማደግ ሊሆን ይችላል። የግፍ መዓት ተሸክሞት ያለው በዘር ማንዘሩ የወረሰው ሊሆን ይችላል። ስለዚህ ሁሉ ነገር እኔ ነኝ ምክንያቷ ብለን ራሳችንን victim አናድርግ። በቃ ሁል ጊዜ don't take it personally። አንደኛው ይሄ ይጠቅማል። መጠየቅ ነው ጥሩ። አንዳንድ ጊዜ ላያውቁትም ይችላሉ። ነገር ግን ሁል ጊዜ የራስ አናድርገው ችግሩን፣ ችግሩ ከሌላ ሊሆን ይችላል። አስተሳሰብን መቀየር። ሌላው ደግሞ አስተሳሰብ ምን ማለት ነው? እንግዲህ አስተሳሰብን መቀየር ስላችሁ ምን ማለት ነው? አስተሳሰብን መቀየር ማለት አንዳንድ የማይጠቅሙ አስተሳሰቦች አሉ፣ የሚጎዱ አስተሳሰቦች አሉ። እስቲ ምሳሌ ልስጣችሁ። በሁሉም ሰው መወደድ አለብኝ ብሎ ማመን እንዴት ሊሆን ይችላል? በፍጹም እኮ ሊሆን አይችልም። ሰው ምርጫ አለው። የሚወደንም የሚጠላንም ሊኖር ይችላል። It's okay፣ ምንም ችግር የለውም። በቃ ሰው በምርጫው ስለሚኖር ለሁሉም እንመች ሆነን አልተፈጠርንም፣ የተለያየን ነንና እንደው በቃ የሚንገበገብልንና የሚወደን ሊኖር ይችላል። አይናችንን ማየትን የማይፈልግ ሊኖር ይችላል። It's okay። ስለዚህ ሁሉም ሰው በሁሉ ሰው ዘንድ መወደድ አለብኝ ብሎ የሚለው አስተሳሰብ ቁጣንና ያልሆነ ጭንቀትን ያመጣብናል። ስለዚህ እነዚህን መተው ማለት ነው፣ መቀየር። ይሄንን የምንቀይረው ምንድን ነው? ትኩረታችን ምንድን ነው? በዓላማችን መኖራችን፣ በዓላማዊ ዙሪያ፣ በተፈጠርኩለት ዓላማ ዙሪያ ላይ ያሉ ይፈልጉኛል፣ ያከብሩኛል፣ ልደርሳቸው የተገባቸው ሰዎች፣ ቤተሰቦቼ፣ በቃ የሚወደኝም የማልመቸውም ሰው ሊኖር ይችላል። አፈጣጠሬን የሚከብደው የማይመቸው ሰው ሊኖር ይችላል። ምንም አይደለም ብሎ በዛ መተካት ማለት ነው። ሌላው ደግሞ ጠቃሚ ያልሆነ አስተሳሰብ ምንድን ነው? መቼም መሳሳት የለብኝም። ወገኖቼ፣ ያለ ስህተት የተፈጠረ የሰው ዘር የለም። የሰው ልጅ ፍጹም ሆኖ አልተፈጠረም። ስለዚህ ስህተት መሳሳት የለብኝም ብሎ የምናጠፋው በዛ ላይ ያለን frustration፣ ብስጭት፣ ቁጣ ውስጥ የሚያስገባን ነገር እንቀበለው። የምችለውን ያህል በራሴ አስተሳሰብና ብቃት የምችለውን ያህል ትክክል ሰራለሁ። ስሳሳት ደግሞ በምህረት ራሴን እቀበላለሁኝ። ራሳችንንም ሌላውንም ለመማር መፍጠን አለብን። አለበለዚያ መቼም መሳሳት የለብኝም የሚለው አስተሳሰብ በቃ ራሳችንን የሚጎዳ አስተሳሰብ ነው። እውነት ላይ የተመሰረተ ስላይደለ፣ መከናወን የማይችል እሳቤ ስለሆነ። ሰዎች፣ ሌላው ደግሞ አስተሳሰብ ሰዎች እንደማስበው ማድረግ አለባቸው፣ እንደምነግራቸው ማዳመጥ አለባቸው። ሰው ሁሉ አያዳምጠንም። ሰው ሁሉ ያሰብነውን የምንፈልገውን ወይም ደግሞ አይከተልም። መልካም እንኳን ቤት ውስጥ እንዲህ እኔ እኮ ቢረባውን ነው የምነግረው፣ እኔ እኮ ብነግራትን አትሰማም። ሰው ሁሉ ሁሉ ነገር አይቀበልም። ሁሉም በራሱ ህይወት ሂደት ውስጥ ነው ያለው። አንዳንድ ሰው ከራሱ ስህተት ብቻ ነው የሚማረው። በምክር የማይቀና ሰው አለ። ቀና ማለቴ በምክር ህይወቱን የማይመራ ሰው አለ። በራሱ ነው ማለፍ የሚፈልገው። ስለዚህ ሰውን እንደ ማንነቱ ተቀብሎ ህይወትን ማስተናገድ እንጂ እኔ የሚረባ፣ አሁን በተለይ ልጆቻችን የሚረባቸውን በጣም እኛ የምናቅላቸው ይመስለናል። ግን እነሱን የሚረባቸውን የሚፈልጉትን ሳናዳምጥላቸው ከዛ አለማዳመጣቸው እኛን ሊያበሳጭን ይጀምራል። መልካም እኮ ነው ሀሳቤ ብለን መልካምነታችን ከተለጠጠ መከራ ነው የሚያመጣው እንጂ መልካምን አያመጣም እና በዛ ላይ መጠንቀቅ ይኖርብናል ማለት ነው። ስለዚህ ሰው ሁሉ ምክሬን ወይም ሀሳቤን፣ እርምጃዬን ወይም እንደማስበው አይደለም። ስለዚህ ሁሉ ሰው ልዩነት አለውና ልዩነትን ማክበር ሌላው የምንተካው ማለት ነው። በዛ ነው ልዩነትን ማክበር። አዎ ሰው ሁሉ ከኔ ጋር መስማማት አለበት፣ እንደዛ ሊሆን አይችልም። የተለያየን ነን፣ የተለያየን ነው። ልዩነትን አሁንም ማክበር፣ ጥሩ ከሆንኩኝ ጥሩ ይሆኑልኛል ብሎ ማሰብ እንደዛ አይደለም። አንዳንድ ሰው ጥሩ ላይሆንልን ይችላል። ስለዚህ ጥሩን በጥሩ የማይመልስ ብዙ ነው እና በዛ ጥሩ አለመመለሳቸው እንክት እንዳያደርገን፣ ቁጣ ውስጥና ብስጭት ውስጥ እንዳይከተን እንደዚህ አይነት አስተሳሰብ ጥሩ አድርገን ጥሩ ከተመለሰ ጥሩ፣ ጥሩ አድርገን መጥፎ ከተመለሰ ምርጫቸውን አክብረን የራሳችንን boundary ፈጥረን መቀጠል ነው ህይወትን ማለት ነው። ስለዚህ ይሄ እንግዲህ አሁን የተናገርኩት አስተሳሰብን መቀየር አለብን ማለት ነው። ከቁጣ ለመውጣት የማይሆኑ አስተሳሰቦቻችንን፣ ግብ ማድረስ የማንችላቸውን መቀየር፣ መቃኘት አለብን ማለት ነው። ሌላስ እንዴት አድርገን ነው በዘለቄታ ባለው መንገድ ቁጣ በመጥፎ መንገድ እንዳንገልጸው ራሳችን ላይ የምንሰራው በምን መንገድ ነው? ስሜታዊና ስነ ልቦናዊ ፈውስ ያስፈልገናል። ሰዎች ሁላችንም ያስፈልገናል። ስለዚህ አንዳንዱን ከራሳችን ጋር ጊዜ በማሳለፍ ራሳችንን ልንረዳ እንችላለን። ወይም ብዙ የሚረዱ ወዳጆች ሊኖሩን ይችላል። በመወያየት ሊሆን ይችላል። አለበለዚያ ባለሙያ ጋራ በመሄድ እንደዚህ ቁስሎችን፣ ጠባሳዎችን፣ የተለያዩ ችግሮችን እነሱ አንዳንድ ጊዜ የሚገለጡት በግልፍተኝነት ነው። ስለዚህ ለፈውስ ጊዜ መስጠት አለብን። ራሳችን ወደ ውስጣችን ወደ ኋላችን ተመልሰን መታረቅ ከራሳችን ጋር አለብን። ሰላምን መፍጠር አለብን ከህይወታችን ጋር። አለበለዚያ ቁጠኝነት ከዛ ሊወጣም ይችላል። ግልፍተኝነት፣ ጩኸትና ብስጭት ከዛ ሊመጣ ይችላል እና በዚህ አሁን አንድ ነገር trigger አድርጎኝ ብስጭት ብል በዚች ደቂቃ ላይ ራሴን ብዬ ተንፍሼ አእምሮዬን አንሸራሽሬ ጥሩ ሀሳቦችን ወይምም ቦታዎችን ራሴን ላረጋጋ እችላለሁ። ሌላም ግን ነገም ሌላ ነገር እንዲህ ሊያመጣብኝ ይችላል። ዘለቄታ ያለውን ፈውስን ግን ብሰራ፣ ጊዜ ወስጄ ከራሴ ጋራ ያሉኝን ውስጥ የጎዱኝን ከልጅነት ጀምሮ ያሉትን ነገሮች ቋጠሮችን ብፈታ ብፈታ ያ ስሜታዊና ስነ ልቦናዊ ፈውሴን ይዤ መኖር ከብስጭትና ከቁጣ ከግልፍተኝነት እንድርቅ ይረዳኛል ማለት ነው። ሌላውን ደግሞ ራስን የመግዛት ትምህርቶች፣ ራስን መግዛት መማር ይቻላል። በሃይማኖታችን በምናመልከው በምናምነው ነገርም ራሳችንን መቃኘትና መግዛት እንችላለን። እንዲሁም የተለያዩ ዲሲፕሊኖች አሉ። በዛም ራስን መግዛት መማር ይቻላል። ሌላው ደግሞ በአክብሮት ለራስ መቆም፣ የአነጋገር የግንኙነት ክህሎቶችን ማሻሻል አለብን። Communication skill ያስፈልገናል። በጣም እኮ ችግሩ እዛ ላይ ነው። እንዴ ሰው መናገር፣ እንዴ ንግግር ደግሞ መማር ያለብኝ ነገር ነው እንዴ ብለን ልንንቀው እንችላለን። ነገር ግን communication በጣም ከሚያስፈልገን ነገር ዋነኛ ነገሮች ናቸው። ከሁሉ ሰው ጋር የምንግባባው ባለን የግንኙነት ብቃት ልክ ነው። ስለዚህ ራሳችንን አክብረን ሌላውንም ሳንጎዳ መነጋገር፣ ለራሳችን መቆም የምንችለው የክህሎቱ ስናሳድግ ነው። When we learn how to communicate። ስለዚህ communication skill በጣም ያስፈልገናል for anger management ማለት ነው። መገንዘብ፣ awareness፣ የሌላውን ሰው about yourself እና about others awareness። አናስተውልም እኮ ሌላ ሰውንም አካባቢያችንም ራሳችንንም ተግባራችንም ማስተዋል በጣም በጣም ይጠቅመናል። I know ጊዜ እንደወሰድኩኝ፣ ይሄ በጣም ትልቅ subject ነውና አንድ ነጥብ ጨምሬ አቆማለሁኝ። ችግር የሚፈታው አንድ በአንድ ነው። ስለዚህ ችግሮችን በአንድ ጊዜ ለመፍታት አንሞክር፣ አንድ በአንድ ለመፍታት እንሞክር። እሱም ደግሞ የብስጭትን፣ የንግግርን፣ አሉታዊ ንግግሮችንም እየቀረፍን በትክክል እንድንነጋገር ይረዳናል ማለት ነው እንጂ አንዳንድ ጊዜ አንድ ነገር አበሳጭቶን ሌሎች ሁሉ አምጥተን ይህም ሆነ ያም ሆነ ያም ሆነ ብለን ስናወራ ችግሩ እየበዛ መደማመጥ ሳይኖር ጥልና ሁከት ያመጣል። ስለዚህ በተቻለን አቅም አሁን አሁን present በዚች ደቂቃ ላይ ምንድነው ችግሩ ብለን ችግራችንን አሁን ላይ ያለውን ብቻ ለመፍታት እንሞክር። ለማጠቃለል ያህል በነዛ በመልካምና ትክክለኛ በሆኑ የ style ኦች የቁጣ አይነቶች ልጨርሰው። ምንድን ነበር ያልኩት? ቆራጥነት assertively መናገርን ይፈልጋል። ቆራጥ የሆነ የሌላውን ስሜት ከግንዛቤ በመውሰድ በአክብሮት መነጋገር፣ የራስንም አቋም፣ የራስንም ጉዳት፣ የራስንም በትክክል አስረግጦ መናገር። ይህ ቁጣን መግለጫ መንገድ ነው። ትክክለኛው መንገድ ነው። መተው፣ አስቦ አመዛዝኖ ችግሩን ለውጥ ማምጣት የማይቻልበት ሁኔታ ተቀብሎ አቅም የሌለኝ ሁኔታ ነው ማለትም እኔ በዚህ ነገር ላይ ለውጥ ማምጣት የማልችለው ከሆነ መቀበል ነው ያለብኝ ማንነትን እና ሁኔታን። ልዩነትን አቻችሎ አክብሮ ይቅር ተባብሎ መኖር ይሄም የቁጣ መገለጫው መንገድ ነው። ስለዚህ እነዚህም ቁጣ ሁላችንም ይኖረናል። ቁጣችንን ግን በቆራጥነት ልንገልጸው እንችላለን፣ ወይም ደግሞ መተው ያለበትን አመዛዝነን በይቅር ብለን መተው እንችላለን። ይሄም የቁጣ መገለጫው ነው። ይሄ ትክክለኛ ጠቃሚ የሆነ መንገድ ነው። ጠቃሚም ሆነ ያልሆኑትን መንገዶች ተነጋግረናል። እንዲሁም ደግሞ መፍትሄ ሀሳቦችን ተነጋግረናል። አሁን እጨርሳለሁ መናገሬን። I know በጣም ብዙ ተናገርኩኝ፣ ግን አስፈላጊ ነጥቦቹን ላካትትላችሁ ብዬ ነው። ለጥያቄ አጭር ጊዜ ቢኖረንም ይህንን እድል እሰጣለሁኝ። ሊያዬ መግባት ቲጂ መግባት ትችላላችሁ። ጄ ትኑር አትኑር አላወቅኩም፣ ግን ጄም ካለሽ ምላሻችሁን እንልስማና እንቀጥል።
ዶክተር ጤና፣ it's good subject። ምንም ሰዓት አልወሰድሽም። It's okay። Big subject ነው። በጣም ጥሩ ነው explain ያደረግሽው። ሊያዬ የምትጨምርበት ካለ ወይም ጄ የምትጨምርበት ካለ መጀመሪያ እና ከዛ ወደ ጥያቄ እንሄዳለን። So far ምንም ጥያቄ አላየሁኝም፣ ግን ሊያና ጄ የሚጨምሩት ነገር ካለ መጀመሪያ እነሱ እንስማቸው እና ወደዛ እንሄዳለን።
ዶክተር ጤናዬ በጣም ጥሩ ትምህርት ነው ያስተማርሽን ዛሬ። በእውነት ሁላችንም struggle እናደርጋለን በእንትን በ anger፣ ግን one thing I've learned is anger ጥሩ ነገር ሊሆን እንደሚችል። ምንድን ነው what do we do with that ማለት ነው። አንዳንዴ anger ነው motivate የሚያደርገን አይደለም። አንድ ነገር ችግር ሲኖር ዝም ብለን ሁሌ passively የምንቀበል ከሆነ ነገሮችን ላይቀየሩ ይችላሉ እና anger አንዳንዴ motivate ሊያደርገናል ነገሮችን ለመቀየር እና መጥፎ ነገር አይደለም። እሱን ሳስበው ነበረ እና usually motivate የሚያደርገን ነገር ሊሆን ይችላል። Anger ን ሳስብ ብዙ ጊዜ ግን አሁን በዛ በእኛ community ውስጥ በ special need ልጅ ላይ ምንድን ነው የማስበው፣ አንዳንዴ ልጆቻችን ሊያበሳጩን ይችላሉ። እንትኑ አንዳንዴ ይደመራል ደግሞ ቀላል ነገር አይደለም። አንዳንዴ እንችለዋለን፣ ግን አንዳንድ aggressive ልጆች አሉ፣ አንዳንድ ልጆች አሉ ማይሰሙን እና ይሄ ከባድ ነገር ሊሆን ይችላል። ግን one of the things እኔ over the years ያየሁት ነገር ምንድን ነው፣ ስንቆጣ Impulsively react አለማድረግ። ያኔ ነው ልጆቻችን ልንጎዳ የምንችለው፣ ልጆቻችንን ልንመታ እና መምታት ደግሞ ልጆቻችንን ምንድን ነው የሚያስተምረን? ሰው ሲናደድ ወይም አንድ ነገር ደስ ሳይለው መመታት እንዳለበት እና long term ልጆቻችንንም anger ኣችን እንዴት ነው deal እያስተማርናቸው እኮ ነው፣ አይደለም? እኛን እያዩ ነው እነሱም የሚማሩት። እና እዚህ ላይ one thing በጣም stress ማድረግ የምፈልገው walk away። እኔ ሁሌ ነው የምናገረው። Aggressive የሆነ ሊያዴልዬ aggressive ሊሆን ይችላል። ፀጉሬ ሊጎትተኝ ይችላል፣ ሊቧጭረኝ ይችላል፣ ምን ይችላል። እና ያኔ immediately respond አለማድረግ ነው። ራሳችንን መቆጣጠር አለብን። በዛ ጊዜ ያ ሰው አውቆ፣ ልጆቻችን አውቆ እንዳልሆነ part of disability ሊሆን ይችላል። አንዳንዴ ደግሞ communicate ማድረግ ስለማይችሉ ነው ብዙ ጊዜ እንደ ልባቸው እንደ ሌሎች ነገር። እና ቆጥቡ፣ የምትናገሩትንም ደግሞ ቆጥቡ። ምክንያቱም ብዙ ጊዜ የማይገባቸው ቢመስላቸው ቢመስለን receptive language ኣቸው ጥሩ አይደለም እና አይገባቸውም ብንል ብዙ ነገር ይማራሉ ከኛ the way we respond። እና ከባድ ነው፣ ቀላል አይደለም። Because በጣም ከባድ ልጆች ያላችሁ እንዳላችሁ አውቃለሁ እኛ መሀል። እና ይህንን እንትን እላችኋለሁኝ፣ take time calm ለመሆን። እኛ እነሱ ይበሳጩ እኛም ከተበሳጨን comfortable ነገሩ እየባሰ ነው የሚሄደው። እና they need a calm environment። ያኔማ በጣም የእኛን calmness they need to feel comfortable። ምክንያቱም በጣም anger ላይ እነሱ ሲበሳጩ እኛ አቅፈን አይዟችሁ የማለት ነገሮችን የመቀያየር ነው እንጂ respond እንዳናረግ ነው። ብዙዎቻችሁ I know በዚህ ብዙ ይሄንን training ታገኛላችሁ፣ ግን ላላያችሁ ቤተሰቦች ይህንም ላልሰማችሁ ብዬ ነው ይህንን የጨመርኩት። ጥያቄና መልስ ካላችሁ ባካችሁ እጃችሁን አውጡና ልንነጋገር እንችላለን። Specific የሆነ እንትን ካላችሁ ጥያቄ በዚህ ላይ።
አንድ ነገር ልጨምር ደግሞ እንግዲህ ከ experience ትልቅ ልጆች ካላቸው ውስጥ አንደኛዋ እኔ ስለሆንኩኝ፣ ድሮ ልጄ young እያለ በጣም እናደድና አንድ ነገር ስል ወይ እንዳልሽው ወይ ገርፈዋለሁ ቂጡን ትንሽም ቢሆን ወይም አንድ ነገር አደርገዋለሁ። እና አሁን ካደገ በኋላ ሲናደድና ሲቆጣ ለምንድን ነው እንዲህ የምታደርገው ስለው፣ እንዴ አንቺና እኮ አባቴ ሁሌ ትናደዳላችሁ፣ ስትናደዱ እንዲህ ነው የምታደርጉት አለ። እና እንዳልሽው ልጆቻችን በጣም ነው የሚያዩን። ተናገሩ አልተናገሩ፣ verbal ሆኑ አልሆኑ everything ን ያዩናል። እና ያው እድሜም አለ፣ እኛም እያደግን ስንሄድ እነሱም ያድጋሉ፣ እነሱም እያደጉ ስንሄድ እኛም እናረጃለን። እና በእውነት በጣም በቃ ከረዳኝ ነገር እንዳልሽው walk away በጣም one of big thing ነው። ሁለተኛ ወዲያው አለመናገርን መቻል መሞከር በጣም ረድቶኛል። እና walk away ያልሽው እና ሁለተኛው ደግሞ በጣም አምስተኛውን ወድጄዋለሁ። መተውን ትልቅ ነገር ነው። እንደዚህ አይነት አራት አምስት እንዳለው anger ን በደንብ አላውቀውም ነበር። እና ዶክተር ጤናዬ በጣም አመሰግናለሁኝ እና ብዙ እየተማርን ነው እኛ ራሳችን። Thank you.
በጣም በጣም አመሰግናለሁ እድል ስላገኘሁ።
እችን እኔ መጨመር የምፈልገው ነገር አንዳንዴ anger የሚመጣው ሰው ሲያበሳጨን አይደለ? እንደ forgiveness ጥሩ ነገር የለም። እኔ አንድ ነገር እውነት እግዚአብሔርን ማመሰግነው ማንም ሲያሳዝነኝ በጣም forgiving spirit አለኝ እና አንዳንድ ሰው ግን አያለሁ ሁል ጊዜ እዛ ቦታ እንዲህ አድርጎኝ፣ እገሌ እንዲህ ብሎኝ እንደዚህ። Forgiveness እኮ ለራሳችን ነው። እኛ ነው ነፃ የምንወጣው አይደለም ዶክተር ጤና? እኛን ነው ራሳችን። ያ ሰውማ forgive እንደ ጎዳንም ላያቅ ይችላል ወይም ታይሰማው። ለራሳችን ግን forgive ስናረግ ነፃ የምንወጣው እኛ ነን። ራሳችንን ነው እንትን የምናደርገው እና ይሄ በጣም important እንትን ነገር ነው ወገኖች። ባለን ሸክም ላይ ቂም ወይንም ማሳዘን የነገር ይዘን ስንኖር በልጆቻችን ደግሞ እንጎዳለን። ከሁሉ በልጆቻችን ነው የምንጎዳ። የሆነ ሰው ወይ ልጆቻችን ነገር ወይም ከከለከሉን ምን ካሉን እንጎዳለን። ግን forgiveness በጣም እንትን ነገር ነው። እንትን ከባድም ቢሆን ለእኛ ለራሳችን we walk away። ተሸክመናል ያን እዛ ጥለነዋል። በቃ የተባለውን ነገር ጥለን ነው የምንሄደው እና ይህንን ነገር እንትን ላሳስባችሁ ወዳለሁኝ። ይቅርታ ያላላችሁት ሰው ካለ ይቅርታ በሉት። ምንም አይጠቅማችሁም። እናንተ ተሸክማችሁት ምን ብላችሁ ምንም ሊጠቅማችሁ አይችልም ለእናንተ።
እዛ ላይ ትንሽ መጨመር የምፈልገው ይቅርታ የምናደርገው ለራሳችን ነፃ ለመውጣት ነው። Restoration ወይም ደግሞ ግንኙነቱን መቀጠል ሌላ ነው። አሁን ለምሳሌ በጣም ደግሞ ደግሞ የሚጎዳን ሰው ይቅር ለምን እለዋለሁ የሚል አስተሳሰብ ሊመጣ ይችላል። ራሳችንን ነፃ ለማድረግ ነው። ማለትም ይህንን ጉዳት ተሸክሜ መኖር አልፈልግም፣ እዚሁ ጋር ያብቃል፣ ባለፈው የተጎዳሁት ይበቃል ብለን ነው ስንተወው እኛ ሰውነታችን ላይ ተሸክመነው እንዳንኖር ነው ያንን መከራ ያደረጉብንን ክፉ ነገር። ነገር ግን ምርጫ አለን፣ ግንኙነቱን ለመቀጠል ወይም ግንኙነትን ላለመቀጠል። Restoration of relationship የተለየ ነው ከ forgiveness። የዚህ ልዩነት ሰው ማስተዋል ይከብደናል። ይቅር ስንል በቃ መልሰን ለችግር ራሳችን አሳልፈን የሰጠን ስለሚመስለን ነው። ይቅር የምንለው ነፃነትን፣ ጤንነትን ለመቀጠል ነው ህይወታችንን። ግን ግንኙነቱን መቀጠልና አለመቀጠል መብት አለን። ማቆም እንችላለን ግንኙነቱን። አለመቀጠል መብታችን ነው ግንኙነቱን። ይቅርታ ግን መተው በቃ ትክክል ያልሆነ ነገር ነው የተደረገው፣ እንደዚህ እንዲቀጥልም አልፈቅድም። እኔ ግን አሁን ትቼዋለሁኝ፣ እለቀዋለሁኝ። ይሄንን በቃ I let it go ብለን ከራሳችን ነው የምናስወግደው ከአእምሯችን። አለበለዚያ መነጽር ሆኖ ህይወትን ሁሉ የምናየው በዛ መነጽር የሆነና ጉዳቱ በጣም ትልቅ ይሆናል። እና ይቅርታ ለራሳችን ነፃነት ስንል እናደርጋለን እንጂ ቁጣና ይቅርታ ለማድረግ አንድ ላይ ስለሚሄዱ ነው እኔም ያነሳሁት ቅድም።
አዎ፣ በጣም important ነው። ሌላው ነገር ደግሞ አንቺ ነገር ያነሳሽው በሰው ሁሉ መወደድ expect እናደርጋለን እና አንድ ሰው ሳይ ወይም accept ሳያደርገን ወይም ሳይፈልገን የመበሳጨት ወይም ቁጣ ነገር፣ ይህንን በጣም important ነገር ነው። ምክንያቱም አንዳንዴ expectation ኣችን ሁሉ ሰው እንዲወደን high view እንዲሆን፣ እኔ ይህን ነገር ብዙ ስሰራ የተማርኩት ነገር ለሁሉ ሰው አይደለሁም እኔ። የኔ አመካከር፣ የኔ consultation ወይም የኔ ለሁሉ ሰው አይደለም። እና አንዳንድ ሰው መክሬው መክሬው የፈለገውን ነገር ሲያደርግ ድሮ ያሳዝነኝ ነበር። እንዲህ እኔ እኮ ይህንን ብያት ነበር፣ እንዲህ አድርጊ ለልጅሽ ብያት ነበር። ግን ለሁሉም ሰው አይደለሁም እኔ። Maybe እሷ ደግሞ ሌላ ሰው convince የሚያደርጋት ወይም የሌላ ሰው መንገድ ነው የምትፈልገው እች እናት ወይም እች አባት። ስለዚህ በሁሉ ሰው ፊት ሞገስ ሊኖረን ወይም ልንቀበለን አይችልም። እና I think that's big one። እኔ ራሴ በህይወቴ የተማርኩት ነገር ነው። ቀስ እያለ አሁን it's like ገባ information እሰጣለሁ፣ ለአንዳንድ ሰው ጠቃሚ ላይሆን ይችላል። እና ያ እኔ ሊጎዳኝ፣ የኔ responsibility ያንን ነገር መስጠት ነው የኔ ነው። ከዛ ያ ሰው ይጠቅመኛል አይጠቅመኝም፣ በጓደኝነትም በምንም በቤተሰብም አንዳንድ ቤተሰብ ላይ ጋር ላንስማማ እንችላለን። It's okay። ሁሉም ሰው ላይወደን ይችላል። በጣም ጥሩ point ነው ያደረግሽው። እኔ I wish I knew that earlier on። ትንሽ እንትን ያልኩበት ነገር ስለሆነ ነው ይሄንን mention ያደረኩት። ሌላው ጥያቄ personally ለእኔ የመጣው በጣም ጥሩ ነው ፕሮግራሙ recorded ሆኗል ወይ የሚል ነገር ነው። ያ ይቻላል። ፕሮግራማችን ሁል ጊዜ record እናደርገዋለን። Record አድርገን ዩቲዩባችን ላይ እንለቀዋለን እና ይህንን ለመስማት ያልሰሙ ያስፈልጋቸዋል የምትሏቸው ባለቤቶቻችሁ ይሁኑ ጓደኛ እዛ ላይ ልታገኙ ትችላላችሁ። አንዳንዴ አንድ ሳምንት ያህል ይወስድብኛል convert አድርጌ ወደዛ ለማድረግ፣ ግን share ልታደርጉ ትችላላችሁ። እዛ ላይ ታገኙታላችሁ። ሌላ ጥያቄ አይታየኝም። እኔ ጥያቄ ያለው ሰው አለ?
በግሌ የተጠየቅኩት አንድ አለ። ልጆች፣ ኦቲዝም ያለባቸው ልጆች ራሳቸውን ጭንቅላታቸውን back and forth ይመታሉ ሶፋ ላይ ተቀምጠው። ይሄ የ anger መገለጫ ነው ወይ ልጆቹ ላይ?
Okay፣ ለእኔ ናት ጥያቄዋ፣ ለእኔ ልመልሳት?
መመለስ ትችላለሽ አንቺ። አዎ።
አዎ፣ ልጆች ጭንቅላታቸውን ኦቲዝም ያላቸው ልጆች የሚመቱበት ልዩ ልዩ ምክንያት ሊሆን ይችላል። We need to find out። አንዳንድ ጊዜ sensory ሊሆን ይችላል። Just feel like ዝም ብለው እንደዚህ ራሳቸውን መምታት sensory፣ ሌላ ነገር እጅ መጫወት፣ ጆሯቸው sensory ነገር ሊሆን ይችላል። አንዳንድ ጊዜ ግን ራሳቸውንም ስለሚያማቸው ሊሆን ይችላል። አንዳንድ ልጆች ራስ headache ሊኖራቸው ይችላል። አንዳንድ ልጆች ደግሞ attention የሚያገኙበት ነገር ሊሆን ይችላል። Any kind of behavior ስናየው ይሄ ነገር ለምን ይመጣል ብለን ራሳችን መጠየቅ ይኖራል። ምክንያቱም communicate ሊያደርግ ስለማይችሉ፣ ማሚ ራሴን ስለማመኝ ነው፣ ማሚ ስለደከመኝ ወይም sensory ነው ሊሉን ስለማይችሉ we have to find out ለምንድን ነው ይሄንን የሚያደርጉት። ብዙ ጊዜ behavior analyze ሲደረግ ይሄም ነገር መቼ ነው የሚሆነው? ሲርበውም ሊሆን ይችላል ይሄ ልጅ፣ ምክንያቱም ያን ነገር ሲያደርግ ማሚ attention ኑ ልትሰጠው ትችላለች። So ይህን ነገር analyze በማድረግ መቼ ነው ይሄንን ልጅ የሚያደርገው፣ how often ነው፣ ምን ሳረግ ነው የሚያቆመው፣ ምን ሳረግ ነው ደግሞ የሚቀጥለው በማለት ይህንን ነገር ወላጅ ሊያደርገው ይችላል። እንግዲህ መልሱ ይሄ ምንድን ነው? ለልዩ ልዩ ነገሮች ምክንያቱ ልዩ ልዩ ነገር individualize ያ ልጅ ለምንድን ነው የሚያደርገው ብለን መመራመር ሊኖርብን ይችላል። አንዳንድ ልጆች ጥርሳቸውን ስለሚያማቸውም ሊሆን ይችላል። Any kind of physical pain can cause እንደዛ አይነት ነገር፣ ምክንያቱም ያን pain ያደነዝዝላቸዋል in a way because ይህን ይህን ሲያደርጉ focus የሚያደርጉት እዚህ ላይ ሊሆን ይችላል። ስለዚህ we need to find out ለምንድን ነው ያ ልጅ እንደዚህ የሚያደርገው ብለን መመራመር ይኖርብናል። ሌላ ጥያቄ ያለው ሰው አለ?
እኔ question አለኝ ልጠይቃችሁ። ምስለ ሊያ፣ እንዴት አመሻችሁ? ሰላም ናችሁ ወይ ሁላችሁም? ዶክተር ጤናዬ በጣም እናመሰግናለን። ሁል ጊዜ ከዚህ community ጋር ስለምትቆሚ እና በጣም የሚጠቃቅሙ ትምህርቶችን እያዘጋጀሽ ስለምትመጪ በጣም ብዙ አትርፌያለሁ። እኔ ስሰማ ብዙ ነገሩን ለራሴ ተምሬያለሁ እና አጭር ጥያቄ ያለኝ አሁን like እንደዚህ አይነት ልጆች ያለን ወላጆች of course በጣም ብዙ የሚያናድዱ ነገሮችን ሲያደርጉ በጣም ብዙ ጊዜ daily ማለት ይቻላል እና በጣም ብዙ emotion እንሆናለን፣ እንናደዳለን። Like እኔ personal ሳረግ እኔ ራሴ ምግብ ብሉ አንበላም ስሉ እሱ ራሱ emotion ያደርጋል። 9 o'clock ላይ bed ሂዱ ብለን 9 o'clock ላይ እንቅልፍ ካልወሰዳቸው እስከ 11 እስከ 10 ሲቆዩም emotion ያደርገናል። Like እንዴት አልጋ ገብቶ እስካሁን ድረስ እንቅልፍ አይወስደውም፣ እንዴት አይተኛም የሚል ነገርም ያናድደናል። ብቻ ልብስህን ልበስ፣ ወደ መኝታ ክፍል ሂድና ልብስህን ቀይር ብለን ወይ ደግሞ ብዬው for 30 minute, for 20 minute ልብሱን ላይቀይር ይችላል። እሱም emotion ያደርገናል እና እነዚህን እንዴት ነው እንደው በቃ ሳንናደድ ቢለብሱም ባይለብሱም ሳንናደድ normal ማድረግ የምንችለው? የአንደኛ ጥያቄ። ሁለተኛ ደግሞ እኔ በግሌ ይሄንን ከዚህ በፊት በእኛ በዚህ በኦሃዮ group ም ስናወራ ብዙ እናቶች ሲያነሱ ነበረና በቃ እኔ ፀጉሬንም ልሰራ ወይ ጥፍሬንም ልሰራ ቁርሴንም ልበላ ስቀመጥ ግልተኝነት ይሰማኛል። እንዴ ልጄ እንደዚህ ሆኖ ለልጄ እንደዚህ ሳላደርግ እኔ እንዴት ነው ቁጭ የሚለው? እኔ እንዴት ነው ፀጉሬን የምሰራው? እኔ እንዴት ነው ጥፍሬን የምሰራው? ቁርሴን እንኳ በስነ ስርዓቱ ቁጭ ብዬ 20 30 ደቂቃ 10 15 ደቂቃ ወስጄ ለመብላት ግልተኝነት መንፈስ ይሰማኛል። በቃ ተነሺ እንዴት ትበያለሽ የሚል ክስ አለብንና እንዴት ነው ይህንን ነገር manage የምናደርገው? እኔ ራሴ 10 ደቂቃ ለራሴ ምግቤን ልበላ ከተቀመጥኩኝ የሆነ የሚከሰኝ ነገር አለ። ተነሺ፣ ይህን እዛ ጋር ይህንን እንደዚህ በቃ ብዙ መዓት ነገር የሚሰማኝ አለና በቃ ጊዜ አያስፈልገኝም። እኔ እንዴት ነው ለእኔ ጊዜ የሚያስፈልገኝ? አያስፈልገኝም። እንደዚህ እንደዚህ ስንት ጣጣ አለብኝ አይደል? ስንት ማስተካክለው አለ አይደል? እንዴት ነው እኔ ፀጉር ቤት የሚሄደው? እንዴት ነው እኔ ቁጭ ብዬ Starbucks ቡና የምጠጣው የሚለው ሁሌ የሚከሰኝ ክስ አለና እንዴት ነው የምናስተካክለው?
የሚለው ነው። Thank you በጣም።
በጣም አመሰግናለሁ ስለጠየቅሽኝ። ይሄ በጣም ጥሩ አስፈላጊ፣ ይሄንን ጊዜ የምንሰጣችሁ ለዚህ ነው። በቃ ውስጣችሁ ያለውን ችግር ለመፍታት ለማበረታታት ነው። እና የየቀኑ የሚያበሳጭ ነገር አለ። እንዴት ነው እሱ የምንወጣው? ቅድም በተናገርኩት ላይ እንደገለጽኩት አንደኛ ነገር ማስተዋል ያለብን ልጃችን እንኳን በዚህ አይነት መንገድ መወለዱ still እያበሳጨን እያስቆጣን ካለ ወደዛ ሄደን ከዛ ጋር እርቅ መፍጠር አለብን ማለት ነው። መቀበልን፣ በቃ ይሄ ነው ሁኔታዬ፣ ይሄ ነው፣ የምችለውን ሁሉ አደርጋለሁን። ሌላውን ደግሞ በማልችለው ነገር ላይ፣ አቅም በሌለኝ ነገር ላይ አልቆጣም፣ አላዝንም፣ ራሴ ላይ ጫና አልፈጥርም የሚለውን ከራስ ጋር እርቅን መፍጠር በጣም ያስፈልጋል። ገና ከ diagnosis ኡ ጀምሮ ማለት ነው። ከዛ የየዕለቱንም ነገር ቅድም አስተሳሰባችን የሚጎዳ አስተሳሰቦቻችንን መቃኘት ወደ ትክክል ማምጣት አለብን። አንደኛው የሚጎዳው አስተሳሰብ ምንድን ነው? እኔ ያልኩት ካልሆነ መበሳጨት። አሁን በእንደዚህ አይነት ልጅ በምናሳድግበት ጊዜ typical እንኳን ልጅ እያሳደግን ይሄ ችግር አለ። አሁን እንደዚህ አይነት ልጅ እያሳደግን ነገሮች እኔ እንደምፈልጋቸው ሁሌ አይሆኑም። የምናገረው ሁሌ ተደማጭነት አግኝቶ ግብ ላይ አይደርስም የሚለውን ነገር መቀበል መቻል አለብን። ስለዚህ የእኔ አቅም የኔ ብቃት ምን ላይ ነው ያለው? ምንድን ነው? What's my power in this situation? በዚህ ሁኔታ ላይ ምን አይነት አቅም አለኝ? ምን ያህል ብርታት አለኝ? እንቅልፍ ማስወሰድ የሚችል ኃይል አለኝ? የለም። የሚያስፈልገውን ማቀራረብ፣ ልብሱን እንዲቀይር ልብሱን ገዝቶ ማቅረቡ፣ መተኛ ሰዓት ነው መተኛ ማለቱ አቅሜ እዛ ጋ ነው ያለው እንጂ ልብሱ like አቅም በሌለን ነገር ላይ ወደ መቀበልና ወደ ማስተናገድ መሄድ አለብን። ልዩነትን ማክበር፣ መቀየር የማንችለውን ነገር መቀበል፣ እነዚህ አይነት ነገሮች ናቸው ሰላማችንን የሚሰጡን። ወደ ራሳችን መመለሱ ነው ትልቁ ትልቁ። ያ ይሄን አረገ፣ ይሄን ለምን አላረገም፣ ይሄ ወደዚህ ወደ ውጭ ወደ ውጭ ወደ ውጭ ነው። በዚህ ሁኔታ ላይ ምንድን ነው የኔ አቅም ብሎ ወደ ራስን መጠየቅ። ምንድን ነው አሁን በዚህ ማድረግ የምችለው ምንድን ነው? ተኛ ብዬዋለሁኝ፣ አልጋ ውስጥ ገብቷል። አልጋ ውስጥ እንዲገባ መርቼዋለሁኝ። አልጋ ውስጥ ነው ያለው፣ እንቅልፍ አልወሰደውም። በቃ ሌላ ማድረግ የምችለው ነገር አለ? እንቅልፍ እንዲወስደው መርዳት የምችልባቸው መንገዶች ዶክተር ላናገር፣ ሜላቶኒን ልስጥ፣ የምችለውን ነገር በእኔ አቅም ላይ ያለውን ማድረግ ነው። ከዛ መርካት፣ በዛ ድሌ፣ ብቃቴ፣ የእኔ ስኬት በምችለውን ነገር ማድረግ ላይ ነው። እንደዛ ስንቀይረው ልጁን እንደዚህ እያዩ ከመፍረድ ምንድን ነው እኔ ላይ ያለው አቅም ብለው ራስን ማየት፣ ምችለውን አደረግኩ፣ አዎ፣ ይሄን አደረግኩ፣ ይሄን አደረግኩ፣ አዎ፣ ሁሉን አድርጌለታለሁ፣ በቃ እንግዲህ መልካም እንቅልፍ ይሆንልህ ብሎ መተው፣ የምንችለውን የአቅም ያለን ነገር ላይ ማተኮር፣ መርዳት የምንችለውን መርዳት፣ የማንችለውን አሁን አንድ መናገር ካልቻሉ ለምሳሌ አንደበታቸውን እንዲናገር force ማድረግ እንችላለን? አንችልም። መቀበል፣ የማንችለውን ነገር መቀበል እና ወደ ራስ መመለስ ትልቁ ትርጉም፣ ትልቁ ትልቅነት ነው። በራሴ አቅም ማድረግ የምችለውን ማድረግ፣ ሌላ ማድረግ የማልችለውን መቀበል፣ እርዳታ የሚያስፈልገውን መጠየቅ፣ እርዳታ የሚሰጠት የሚችለውን መስጠት። በእንደዚህ መንገድ ነው የመጀመሪያው ጥያቄ፣ በዚህ መንገድ እመልሰዋለሁ። ሁለተኛው ደግሞ ጥያቄ ምንድን ነው? Guilt፣ በቃ ራስን መንከባከብ እንደ ችግር አድርጌ ስለማይ ክስ አለ አእምሮዬ ውስጥ የተቀመጠ። ቡናም ስጠጣ ፀጉሬም ስሰራ ለራሴ የሚያስፈልገኝን እንክብካቤ ሳደርግ ብዙ የሚወቅሰኝ አለ አእምሮዬ ውስጥ። ያንን ወቀሳ በሚመለከት በጣም አበክሬ የማሳስበው ምንድን ነው? አንቺ ከሌለሽ፣ አንቺ ጤናማ ካልሆንሽ፣ አንተ ከሌለህ፣ አንተ ጤናማ ካልሆንክ ለልጅህ፣ ለህብረተሰብ፣ ለሰው፣ ለወገን፣ ለዘመድ አዝማድ፣ ለማንም አትበቁም፣ አንበቃም። መጀመሪያ የሰው ልጅ እኔ ጤናማ መሆን መቻል አለብኝ። እኔ ጤና ሳይኖረኝ፣ ጤንነት የሚጠበቀው በትክክል በመብላት፣ በትክክል በመተኛት፣ ውሃ በጣም መጠጣት፣ እንዲሁም እንቅልፍ መተኛት። እነዚህ በቃ መርሳት የሌለብን ነገሮች ናቸው። ሌላው ደግሞ እኩል ከምግብ እኩል ከመተንፈስ እኩል የሚያስፈልገው ያልተማርነው በህብረተሰብ፣ በቤተሰብ፣ በአገር ደረጃ ያልተማርነው ነገር ምንድን ነው? የሚያስደስተንን ነገር ማድረግ መቻል አለብን። ሚዛኑን አይጣ። እነዚህ ነገሮች ሁሉ ያስፈልጉናል። ሰው ልጅ ጤናማ ሆኖ ሁለንተናዊ ጤና ኖሮት በህይወት ለመኖር መብሊያ፣ የሚበላው፣ የሚጠጣው ውሃ፣ የሚለብሰው ልብስ፣ የሚያድርበት ቦታ፣ እንዲሁም እንቅልፍ፣ እንዲሁም ደግሞ የሚያዝናናው የሚያስደስተው ነገር ያስፈልገዋል። ሁሌ ሚዛኑ ሲያጣ የምንሰጠው ለራሳችንን replenish ራሳችንን የሚያድስ ነገር ካላደረግን ሰጪ ሰጪ ሰጪ፣ ጠዋት ተነሳን፣ ሌሊት ተነሳን፣ በቀን ከሰኞ እስከ እሁድ ሁሌ መስጠት መስጠት መስጠት፣ ሰውነት በቃኝ የሚልበት ነገር አለው። በሽታ ሊመጣ ይጎትትብናል። በቃኝ የሚልበት መንገድ የተለያየ ነው። ስለዚህ ሰውነታችን የሚያስፈልገውን እርዳታ መስጠት ያለብን አንደኛው የምንዝናናበት የሚያስደስተንን ነገር ማድረግ ነው። ቡና መጠጣትም ቢሆን፣ ፀጉር መሰራትም ይሁን፣ ጥፍር መሰራትም ይሁን፣ ከሰው ጋር ሄዶ ማውራት መጫወትም ይሁን፣ ውሃ ውስጥ ሄዶ መዘፍዘፍም ይሁን፣ ስፖርት መስራት፣ የሚያስፈልገን የሚያስደስተንን ነገር ማድረግ ያስፈልጋል። ስለዚህ ለልጅሽ ብለሽ ነው የምትዝናኚው፣ ቡና ሄደሽ የምትጠጪው። ለልጅሽ፣ ለራስሽ ካልሆንሽ ለልጅሽ አትሆኝምና። ስለዚህ ይህንን መስጠትንና ማደስን በእኩል ደረጃ ማስኬድ አለብን። በዚህ ምድር ላይ ምንም ነገር ሳይታደስ ዝም ብሎ የሚቀጥል ነገር የለም። ቤትን አስቡት። ውሃ filter መቀየር አለበት። የ condition system ኦቹ መደረግ አለባቸው። መኪና ብትሉ oil መቀየር አለበት፣ መታደስ። ሁሉ ነገር ግዑዙ ነገር እንኳን የሚያድሰው ነገር ያስፈልገዋል። የሰው ልጅ ነን። የሚያድሰን ነገር አንድን ሰው የሚያስደስተው ነገር ለሌላው የተለያየ ሊሆን ይችላል። የግል ግን የሚያስደስተንን ነገር በየጊዜው ማድረግ አለብን። 10 ደቂቃ ከራስ ጋር ጊዜ ማሳለፍ፣ reflect አድርጎ በቃ gratitude 5-10 ደቂቃ ወስዶ በቃ የጽሞና ጊዜ፣ ተመስገን የሚባልበት ጊዜ ያስፈልጋል፣ ያስፈልገናል። ይሄ በጣም አስፈላጊ ስለሆነ የሚኮንንሽን ነገር በዚህ ለውጪው። አስፈላጊ ነው። እንደ ምግብ እረፍት አስፈላጊ ነው። የሚያስደስተንን ነገር ማድረግ አለብን። መቀጠል ቀጣይነት እንዲኖር፣ አለበለዚያ አንድ ቦታ ላይ እንዴ እኔ እኮ አውቃለሁኝ አንዳንድ እናቶች በር ዘግተው የሚቀመጡ አሉ። ምክንያቱም በቃ ጨረሱ፣ ሰጥተው ሰጥተው ጨርሰው በቃ ጥለው የሚሄዱ አባት፣ ጥሎ የሚሄድ እናት አለ። እዛ ጋር እንደማንደርሰው እንዳንደርስ እንክብካቤ፣ ለራሳችንም እንክብካቤ እናድርግ። ሚዛናዊ አድርገን ለልጆቻችን ተገቢውን ነገር በትጋት ማድረግ የምንችለው ለእኛም ተገቢውን ነገር በትጋት ስናደርግ ነው። እና ቀጥሉ፣ ራሳቸውን ተንከባከቡ። አደራዬ እኔ ሁሌ ይሄ ፕሮግራም አንደኛው ትልቁ መልእክቴ ራሳችሁን ተንከባከቡ የሚል ነው። ያለዛ ያለው ጉዳት ብዙ ስለሆነ ነው። እና በዚህ እውነታ በዚህ መረጃ ሀሳብሽን ቀይሪው፣ ቃኚው። Guilt ኡን አውጥተሽ ኩነኔውን አውጥተሽ አስፈላጊነቱን በቃ ይሄ አሁን የተናገርኩትን ቃል አሰላሲውና እሱን አስገቢው ጭንቅላትሽ ውስጥ።
ዶክተር ጤናዬ በጣም ጥሩ መልስ ነው የሰጠሽው። ስለ self care I think ከዚህ በፊትም አንድ ፕሮግራም አድርገን ተነጋግረናል እና በጣም አስፈላጊ ነገር እኛ special ልጆች የምናሳድግ የበለጠ ያስፈልገናል።
ምክንያቱም level of stress የጠራ ቅድም የጠቀሻቸው ነገሮች ለማስተኛት ልጆች እንኳን ተኙ ብለን ማስተኛት አንችልም። አንዳንዴ ገብተን make sure safe መሆናቸውን፣ አልጋ ላይ መተኛታቸው፣ የሚያስፈልጋቸውን አለመነሳታቸውን take ማድረግ የእኛ responsibility ከሌላው የበለጠ ነው። የዛን ያህል ደግሞ እኛ እረፍት ያስፈልገናል። እኛ self care ያስፈልገናል። እኛ ሁላችንም የሁላችንም self care አንድ ላይሆን ይችላል፣ ልዩ ልዩ ነገር ሊሆን ይችላል። ብቻ እናንተ የሚያስደስታችሁን ነገር ማድረግ ጥሩ ነው። እዚህ ላይ ስለ exercise ልንገራችሁ። Exercise በጣም ጥሩ ነገር ነው። አንደኛ ራሳችንንም stress ኣችንንም ይቀንሳል። ለጤናችንም በጣም ጥሩ ነገር ነው። እኛ ደግሞ long ከሌሎች ሰዎች ምናልባት long መኖር ይኖርብናል። ምክንያቱም ልጆቻችን they'll continue to need፣ በተለይ high need ያለው ልጆች ያለን ሰዎች they will need us longer። እንደ ሌላው ላይ ሄድ ወጥተው ኮሌጅ ሄደው ራሳቸውን ላይችሉ ይችላል። የእኛ long term መኖር ደግሞ more ያስፈልጋቸዋል። ስለዚህ አደራችሁን ሁላችሁም ራሳችሁን take care ማድረግ አለባችሁ። Guilt የሚባል ነገር መኖር የለበትም። ያውም ሰውም ጠይቃችሁ ባለቤታችሁ ነው ሌላ ሰው ጓደኛም ይሄ respite በ state ሁሉ የሁሉ state ላይ respite ፕሮግራም አለ። እሱን ጠይቃችሁ ሰው ይዛችሁ ወጥታችሁ ማረፍ አለባችሁ። And you can do so much for your kids now። ሁሉ ነገር ጥላችሁ ልጆቻችሁን ጥላችሁ ገንዘቡን ሁሉ በሜካፕ እና በ vacation ሆነ አሳልፎ አይደለም ምለው፣ ግን የተወሰነ ነገር ያስፈልጋችኋል። እናንተ ሁላችንም እዚህ ላይ ያለነው ወላጆች አደራችሁን ያስፈልጋችኋል። አለዛ ደግሞ እንዳለችው resentment ም ይመጣል። እኔ እኮ እንደዚያ የለኝም፣ እኔ እኮ አላረፍኩም፣ የሌሎች ልጆች ቤተሰቦች እንዲህ ናቸው ብለን የሌላውን ሰው እረፍት ሲሄድ ወይንም የሌሎች ሰዎችን ሁኔታ resent እናደርገዋል። ለልጆቼ ናቸው፣ እኔ እኮ special need ስላለኝ ነው እንደዚህ ማላረገው እንዲሁም የሚል ነገር ሊመጣ ይችላል። ኑሮ ቀላል አይደለም። እኔ ስለምኖረው I can really tell you ግን we have to take time, everybody take time self care እንድታደርጉ። ሌላው ትልቁ ነገር መቼም አንዳንዴ የምንበሳጨው ለምን ይሄ ይሁን የምንለው ልጆቻችን compare ስናረግ ነው። ወይም ከሌሎች ልጆች ጋር ሌሎች ልጆች እኮ ቶሎ ነው የሚተኙት፣ ሌሎች እኮ እንዲህ እሱንና እኔ አንዳንዴ እንደሱ አንጎሌ ውስጥ ይመጣል። እኔ እኮ special ልጆች ስላሉኝ ነው ይሄን ነገር ማድረግ ያለብኝ። እሱን እናውጣ። ይሄ የእኛ በረከቶቻችን የእኛ ስጦታዎቻችን ናቸው። This is our life። ይሄ ነው፣ እንደዚህ ነው የምናረገው። Expectation ኣችን ደግሞ ልጆቻችን ቶሎ አይተኙም። ልጆቻችን የሰጠናቸው ምግብ አይበሉም። ልጆቻችን ይህንን ከተቀበልነው ከዛ በኋላ we can work with it, we can go back and say, okay, የኔ ልጅ ለምን ቶሎ አይተኛም? የኔ ተቀበል እንዳልሽው ዶክተር ጤና የመቀበል ጉዳይ ሊሆን ይችላል። እንቀበለው። This is going to be a different kind of parenting። የእኛ parenting ለየት ያለ ነው። ልጆቻችን ኦቲዝም ያላቸው ልጆች የሆነ ጸባይ ላይ ኦቲዝም ቢሆን ሌላ disability ያላቸው ይለያሉ እና ይህንን ብንቀበለው ከመጀመሪያው every time አዲስ አይሆንብንም ወደኋላ ማለቱ። ግን አልሚ በጣም ጥሩ ጥያቄ ነው የጠየቅሽው። ብዙ መጠየቅ መነጋገርም ያለብን ፕሮግራም ነው። Self care ን እንደገና address ማድረግ እንችላለን። I know ከዚህ በፊት address አድርገነዋል፣ ግን እንደገና ብናደርገው ደስ ይለኛል እኔም።
ሊያየ እዚች ላይ ደግሞ አንድ ነገር ልጨምር። ከዚህ ሁሉ ደግሞ በበለጠ ሁሌ እኔና ሊያ የምንናገረው ነገር አለ። በአካባቢያችሁ ያለ ሰው ጓደኛ አድርጉ፣ እንደናንተ አይነት special need ልጅ ያለው። ምክንያቱም የእኛን language ስለሚያወሩና ስለእኛ ስለሚያውቁ በስልክም ሆነ ተገናኝታችሁም ከሆነ በሌላም ከሆነ በጣም ይጠቅማል። ሌላው ትልቁ ነገር ደግሞ ልጆቻችንን compare አናረጋቸው። የከሌ ልጅ እኮ ተሽሏታል በጣም ምናምን ብለን እሱ stress ያደርጋል በጣም anger ም ያመጣል። ባረግ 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 ምንም ነገር አልተቻለውም የሚባል። እና እግዚአብሔር ይመስገን እኛ ያለነው አሜሪካን ሀገር ነው። አብዛኞቻችን አሁን ውስጥ ያለው የምንሰማ ይመስለኛል። ውጭ ያለ ሰው የገባ አይመስለኝም። ሁሉ ነገር የተስተካከለልናል። ሁሌ እኔ ለራሴ የሚረዳኝ አንድ ኢትዮጵያ ያለች ወይም አንድ ሌላ አፍሪካ ሀገር ያለችን ሰው ነው አስበው ምንም ያክል የሌላቸው ሁሉ ነገር አለን። ሊያየ እንዳለችው ሁሉ ነገር የተስተካከለልናል። ለምን በሉኝ በ therapy ም ደረጃ ከሆነ እንደው እኔ ትንሿን እንኳን እግዚአብሔር ማመሰግን በዳይፐር እንኳን ደረጃ ከሆነ በብዙ አትሄዱና ሲከፋችሁና ስትናደዱ ጥሩን ነገር አስቡ። የረዳኝ እኔ በጣም ልክ ሊያ እንዳለችው እኔ I walk out ነው በቃ ወጥቼ walk አደርጋለሁኝ። እንደውም አሁን ትንሽ ተውኩ እንጂ ረዥም መንገድ walk አድርጌ ስመለስ ሁሉ ነገር ረሳዋለሁኝ። ግን በጣም ደግሞ ሲከፋኝ አሉኝ በጣም ጥሩ ጥሩ ጓደኞች በዚሁ በ group ያገኘኋቸው፣ እዚሁ አካባቢም ያሉ፣ በስልክ ማላገኛቸው፣ በመልክ ማላቃቸው ብዙ አሉ፣ እናቶች አሉ። እና እንደ ትንሽ ነገር አትውሰዱት። ይሄ group ኣችንን እንደ ትንሽ ነገር አትቁጠሩት። ከሰው ጋር ማውራታችሁን። የሰው መድኃኒቱ ሰው ነው ለሁሉ ነገር። እና በጣም የረዳው group ነው። ይሄ group therapy ው ባይኖር I don't know እኔ ምን እንደምሆን። እና አንዳንድ ጊዜ የገዛ እህት፣ የገዛ ቤተሰብ፣ የገዛ እናት፣ የገዛ ላይገባው ይችላል። እኛ ግን እርስ በራሳችን በጣም ስለምንግባባ በአካባቢያችሁ ያለ ነገር እንደ ትንሽ ነገር አትቁጠሩት እና እሱን ጓደኛ አድርጋችሁ ሰው ከሰው ጋር ሲያወሩት ይቀላል ሁሉ ነገር። እና እንዳለችው ሊያየ ረዥም ነው ጉዟችን፣ በአጭር የሚጠቃ እንትን አይደለም። ግን ባለን እያመሰገንን ለሌላው እየረዳን፣ አንድ ሰው ስረዳ እኔ እንዴት አይነት በረከት እንደማገኝበት በስልክ እንኳን ሳነጋግር እንዴት ደስ እንደሚለኝ ልነግራችሁ አልችልም። እና እናንተም ደግሞ ልክ እንደኛ ሁላችን እንችላለን። ሁላችንም መክሊት አለን እግዚአብሔር የሰጠን ለመርዳት እና ተረዳድተን እኛ ከእናንተ እንማራለን፣ እናንተ ከኛ ትማራላችሁ። ሁላችንም እንማማር ነን። እዚህ ማንም ከማንም በልጦ አይደለም። ግን አትናቁት፣ እንደ ትልቅ ነገር ውሰዱት፣ ተረዳዱ ለማለት ነው። አመሰግናለሁ።
Okay፣ አንዳንድ ጥያቄዎች personally የመጡልኝ አሉ፣ ግን ከዚህ topic ጋር ትንሽ ለየት ስለሚሉ አላነሳቸውም። በዚህ topic ላይ ስለ anger management ጥያቄ ያለው ሰው ካለ አንድ እድል እንሰጠና ፕሮግራሙን ዛሬ እንዘጋዋለን። እንደ ቴፕ እያደረግነው ነው እና YouTube ላይ ደግሞ እንለቀዋለን። እሺ እንግዲህ በጣም ጥሩ ፕሮግራም ነበረን ዛሬ። ዶክተር ጤናዬ thank you again፣ ሁሌም ጥሩ ጥሩ ነገሮችን ስለምታስተምሪን። ለሚቀጥለው ፕሮግራማችን የዛሬ 2 ወር ላይ ይሆናል እና July ነን እንግዲህ September ላይ ደግሞ ሌላ ፕሮግራም ይኖረናል። ስለገባችሁ ስላደመጣችሁን እናመሰግናችኋለን። የሚቀጥለው ፕሮግራም እስከምንገናኝ ደግሞ ደህና ሰንብቱ ከኔ ጋር።
ደህና ቆዩ።
እናመሰግናለን። እግዚአብሔር ይስጥልን።
Thanks ዶክተር ጤናዬ።